ስሜ ኢዩኤል ዮሐንስ ይባላል። ሶዞ በሚባል ministry እሱን በመጀመር በመምራት እያገለገልኩ ነው ያለሁት። የትውልድ ቦታዬ ቄራ አካባቢ ነው የተወለድኩት። አስተዳደጌ ወላጆቼ እኔን በወለዱ ሰዓት በወንጌል የሚያምኑ ወይም የወንጌል አማኞች አልነበሩ። የኦርቶዶክስ እምነት ተከታዮች ነበሩ። እኔ ወደ 3 ወይም 4 ዓመት አካባቢ እስኪሆነኝ ድረስ እነሱ ጌታን አላገኙም ነበር እና መልካምን ፍቅር እየሰጡኝ እንዲሁም ደግሞ በጥሩ በሚባል አስተዳደግ ነው ያሳደጉኝ። ግን ያው መንፈሳዊ ነገር ላይ እኔ 4 ዓመቴ እስኪሆን ድረስ መንፈሳዊ ነገር ላይ ጌታን ስላላወቁ ስለ መንፈሳዊ ነገር የማውቀው አልነበረም። ከዛ ውጭ ግን አንድ ልጅ የሚያስፈልገውን ሁሉ በመስጠት፣ ለእድገት የሚያስፈልገውን ሁሉ በመስጠት፣ ጥሩ ትምህርት ቤት በማስገባት፣ እንዲሁም ደግሞ በባህሪዬም ጥሩ ሆኜ እንዳድግ የተቻላቸውን አድርገው ነበር ያሳደጉኝ። የስሜ አወጣጥ በጣም እውነት ለመናገር prophetic ነው ብለው አልተሳሳትኩም። ምክንያቱም እናቴ እንደነገረችኝ፣ እኔ በቦታው አልነበርኩም። አባቴ፣ ወላጅ አባቴ በኦርቶዶክስ ውስጥ በልደታ ቤተ ክርስቲያን አገልግሎት ውስጥ እንደሚሳተፍ አውቃለሁ። በፊት በላሊበላ በነበረው ቤተ ክርስቲያን ውስጥም የተማረው ትምህርት ነበረ። አሁን በልደታ ቤተ ክርስቲያን ውስጥ በዛ አንዳንድ አገልግሎት ውስጥ በነበረ ሰዓት መጽሐፍ ቅዱስን ያነብ ነበር። ስለዚህ እናቴ እኔን እርጉዝ ሆና በእርግዝናዋ ወቅት የተለያየ አይነት ህመም ይሰማት ነበር። ያው የእርግዝና ማለት ነው። ግን አንዳንድ እርግዝና ከባድ ነው እንደሚሉት የኔ እርግዝና ከባድ፣ እኔን ያረገዘችበት እርግዝና ከባድ እንደነበር ነግራኛለች። እና አንድ ቀን አባቴ መጽሐፍ ቅዱስ እያነበበ ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ደረሰ። ሲደርስ እነሆ በመጨረሻው ቀን እንዲህ ይሆናል፣ እነሆ በስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የሚለው ቃል ነበር እንደምናውቀው። ልክ እዛ ጋ ሲደርስ የሆነ ብርሃን አገኘው። እኛ enlightenment እንደምንለው፣ ይሄ የመንፈስ ቅዱስ ብርሃን በራልኝ እንደምንለው እንደዛ አይነት ብርሃን ነካው። ከዛ ቀጣዩ የሚወለደው ልጄ ወንድ ነው የሚሆነው፣ ስሙም ኢዩኤል ይሆናል፣ የመንፈስ ቅዱስ ወዳጅ ይሆናል ብሎ አወጣልኝ ማለት ነው። ጌታን ያገኘሁበት አጋጣሚ ለእኔ ለየት ይልብኛል። ሰዎችም ስናገር ለየት ይልባቸዋል። አንዳንድ ሰዎች ደግሞ ይህንን ለምንድን ነው አንድ ጊዜ የሆነውን ነገር የምትደጋግመው? ለምን ሌላ አዲስ ነገር ላይ ትኩረት አታደርግም? ይሉኛል። እውነት ለመናገር የህይወትና የአገልግሎት መሰረት በህይወት ዘመናችን ሁሉ የማንረሳው ከጌታ ጋር የነበረ encounter ነው። ሐዋርያው ጳውሎስን ስናየው ከተራው ሰው ጀምሮ እስከ ንጉሥ አግሪጳ፣ እስከ ሮም ነገስታት ድረስ ስለ ደማስቆ ወይም በደማስቆ ላይ ጌታ ኢየሱስ እንዴት እንደተገለጠለት ይናገራል። በስፍራ ሁሉ ለሕዝብ ሁሉ ተናግረው ማይጠግበው ነገር ቢኖር ጌታ ኢየሱስ እንዴት እንዳዳነው፣ እንዴት እንደተገናኘው ያን encounter ይናገራልና እኔም እንደዚህ ሰዎች ብዙ ጊዜ ደጋገምከው ለሚሉኝ ሰዎች በህይወት ዘመኔ ሁሉ ላወራው የምችለው ትልቁ እግዚአብሔር ያደረገልኝን የትዕግስቱን፣ የፍቅሩንና የምህረቱን ጥልቀት ነው። ስለዚህ ጌታን ያገኘሁበትን ጊዜ ለመናገር በደስታ እናገራለሁ ማለት ነው። እንደነገርኩሽ በክርስቲያን ቤተሰብ አልነበረም የተወለድኩት። ያደግኩት ግን በክርስቲያን ቤተሰብ ነው። እኔ ወደ 4 ዓመት አካባቢ ስደርስ ነው ወላጆቼ ጌታን ያገኙት። እናትና አባቴም በአንድ ቀን በጎተራ ሙሉ ወንጌል ተጠመቁ። በዚህ ሁኔታ ውስጥ በጌታ እየበረቱ ሲመጡ ያንን influence ወደ ልጆቻቸው ማምጣት ጀመሩ እና ሁላችንንም በእግዚአብሔር ቃልና በጸሎት ይኮተኩቱን ነበር ማለት ነው። በዚህ ሰዓት ያ እድል ከደረሳቸው ልጆች አንዱ እኔ ነበርኩኝ እና የሚቻላቸውን ነገር አደረጉ። ብዙ ክርስቲያን ወላጆች እንደሚያደርጉት Sunday school እንድገባ አደረጉኝ። የህፃናት የመጽሐፍ ቅዱስ ትምህርት በሙሉ ወንጌል ቤተ ክርስቲያን፣ በቃሊቲ ሙሉ ወንጌል ቤተ ክርስቲያን መማር ጀመርኩኝ። በኋላ ላይም የህፃናት choir የሚባል ተመስርቶ በቤተ ክርስቲያኑ በዛ ገባሁ። በአመት ሁለቴ ወይም ሶስቴ ነው የምንቆመው፣ ለገና፣ ለፋሲካ። ብዙ ጊዜ ለገና ነው እንደውም የምንቆመው። እና በዛ እየተማርኩ እያለ ባህሪዬ ከሌሎቹ ልጆች ወጣ ሲል ያንን የህፃናት ትምህርት የሚያስተምረን ሰው እኔ ላይ እርምጃ ወሰደብኝ ማለት ነው። እና በአመቱ መጨረሻ የሚሰጥ የምስክር ወረቀት ወይም የአድናቆት ሰርተፍኬት ነበር። ለእኔ አልተሰጠኝም። በትልቅ ጥያቄ ምልክት በነጭ ወረቀት ላይ አድርጎ ነበር የሰጠኝ እና የደነገጥኩትን ድንጋጤ እስከ ዛሬ አስታውሰዋለሁ። ከዛ በኋላ እንደ ትራውማ ሆኖብኝ ነበር። ለብዙ ጊዜ ጥያቄ ምልክት እፈራ ነበር ማለት ነው። ከዛም ልቤ ተሰበረ፣ በህፃንነት አይምሮ ማለት ነው። ከዛ ከ church ራኩኝ ማለት ነው። ከ church ሸሸሁኝ። ከሚዘመርበት፣ ከሚጸለይበት ከሙሉ ወንጌል ቤተክርስቲያን ርቄ ለተወሰኑ ዓመታት በትምህርት ቤት ጴንጤ እንዳልሆንኩ እክዳለሁ። ወላጆቼ ሲኖሩ ለማመስገን፣ በምግብ ስንበላ ለማመስገን እሞክራለሁ ማለት ነው፣ እነሱ እንዳይጠይቁኝ። ከዛ ውጭ ግን እየሸሸሁ መጣሁ ማለት ነው። በዚህ ሁኔታ ውስጥ እያለሁ ከብዙ ዓመት በኋላ ማለት ነው፣ ስምንተኛ ክፍል ሚኒስትሪ ልፈተን ዝግጅት እያደረግኩኝ አንድ ቀን ልወጣና ኳስ ልጫወት ስል አንድ ሰው ከፊት ለፊቴ መጥቶ ይቆማል። ቀና ብዬ ሳየው ወላጅ አባቴ ነው። ወዴት ነው የምትሄደው ይለኛል እና ወደ ኳስ እየሄድኩ ነው እለዋለሁ። አርብ ቀን ነው። ዛሬ ከኔ ጋር ነው ወደ ቤተ ክርስቲያን የምትሄደው እና ዛሬ አብረን ነው የምንሄደው ሲለኝ በአይምሮዬ በጣም ብዙ ሀሳቦች መጡ፣ ላለመሄድ ማለት ነው። ላለመሄድም የምችለውን ያህል ምክንያቶች ማቅረብ ጀመርኩኝ። ምክንያቶቼ ሁሉ ግን አባቴ ውድቅ አደረጋቸው። ከዛ ውድቅ ሲያደርጋቸው አማራጭ ስላልነበረኝ ተቆጣው፣ ተናደድኩ። በውስጤ ብስጭቴን፣ ጸጸቴን ያዝኩት፣ ቁጭቴን። ጊዜው ደረሰና አባቴ ይዞኝ ወደ ቃሊቲ ሙሉ ወንጌል ሄድን እና እኔ ተናድጃለሁ። ምክንያቱም ከዓመታት በፊት ወደ ተለየሁት፣ ወደማልፈልገው፣ ወደምጠላው፣ ያ የህፃናት አስተማሪ ወደ አገለለኝ፣ ላይ ወደማልፈልገው ቦታ ነበር የሄድኩት። ስንገባ ወደ ቸርቹ ደርሰን ብዙ ሰዎች ተንበርክከው ይጸልዩ ነበረ። ከዛ አባቴም መንበርከክ የወሰደና ተንበረከከ። እኔ ወንበር ላይ ቁጭ ብዬ ነበር። የጸሎት ሰዓት አለቀና የአምልኮ ሰዓት ደረሰ። መዘመር ጀመሩ። እኔም ያው እነሱን እያየው ለመመሳሰል ዝም ብዬ ቆምኩኝ። በኋላ የስብከት ሰዓት ደረሰ። በነገራችን ላይ የህፃናት Sunday school እየተማርኩኝ ከሚሰለቸኝ ነገር አንዱ ስብከት ነበር እና የስብከቱ ሰዓት ሲደርስ እንዴት ነው አሁን ምጨርሰው? እንዳልወጣ ከጎኔ አባቴ አለ፣ ሌላ ስራ እንዳልሰራ ያየኛል። ምን ላድርግ አልኩኝ። ሰባኪው ወጣና ከኢሳይያስ መጽሐፍ የእግዚአብሔርን ቃል ማካፈል ጀመረ ማለት ነው። ሲጀምር እስቲ ሚለውን ልስማ አልኩኝ። ያው ግዴታዬ ስለነበር መስማት ስጀምር ከዚህ በፊት አይቼው የማላውቀው በአይነቱ እየተለየ እጅግ ልዩ የሆነ unique የሆነ ሰላምና ደስታ እየከበበኝ መጣ። ቃሉን በሰማሁት ቁጥር ቃሉ ይጣፍጣል። ቃሉን በሰማሁት ቁጥር የማይነገር ሐሴት፣ ክብር የሞላበት ሐሴት፣ ደስታ፣ ሰላም ውስጤን ከበበው እና ዞር ዞር አልኩኝ። ምንድን ነው ዛሬ የተለየ ነገር ተሰምቶኛል፣ ደስ ደስ የሚል ነገር እና ይህ ነገር ከየት ነው የመጣው የሚል ነገር ውስጥ ከተተኝ።
በዚህ ሰዓት ወላጅ አባቴም ቁጭ ብሏል ከጎኔ ማለት ነው። ለእሱ አልነገርኩትም፣ ግን በውስጤ አንድ የደስታ ምንጭ እንደተነደለና እየፈለቀ እንዳለ ታውቆኛል። ይሄ ነገር ምንድን ነው? አይቼው አላቅም። በአይነቱ unique የሆነ ነገር ነው። ይሄ እንደዚህ ከሆነ እኔ ደስታ የሚሰጡኝ ነገር በልጅነት አእምሮ ያደረግኳቸውን ነገሮች ሳወዳድረው ይሄኛው ተለየብኝ። ስለዚህ ይሄ ደስታ የሚሰጥ ከሆነ እስቲ ቃሉን በመስማት ልቀጥል አልኩኝ። በመስማት እየቀጠልኩ እያለ አሁንም ያ ደስታ ጨምሯል። የእግዚአብሔርን ቃል የሚያካፍለው አገልጋይ የዕለቱን መርሃ ግብር ጨርሶ የቃሉን ጊዜ ጨርሶ ወደ ጸሎት ገባ። ያን ጊዜ አባቴ እዩ እንሂድ አለኝ። ቤታችን ሩቅ ስለነበር ከቸርቹ እንሂድ አለኝ። አይ ጸሎቱን እንጨርስ አልኩት። አባቴ በመደነቅና በግርምት በደስታ አየው ፊቴን። እንጨርስ አለ፣ ደስ አለው። ከዛ አልሄድም ያለ ልጅ አሁን ደግሞ አልወጣም አለ ማለት ነው። ከ church አልወጣም አለ ማለት ነው። እንጨርስ የሚለውን ቃል ያዘና በደስታ እሺ ብሎ ጨረስን። በኋላ ፕሮግራሙ አልቆ ወደ ቤት እየሄድን በሕይወቴ የማረሳውን በመንፈስ ቅዱስ ቅባት የታሸ ልበለው ምክር አባቴ መከረኝ። በትምህርት ምንም ያህል ጎበዝ ብትሆን፣ በዚህ ምድር ላይ ምንም ያህል ስኬት ቢኖር ሕይወት ያለ እግዚአብሔር ባዶ ነው። ጌታን ማወቅ ግን በዚህኛውም ዓለም በዛኛውም ዓለም ማትረፊያ ነው። ስለዚህ ጌታን እመን፣ ተጠመቅ፣ ተጠምቀ ደህንነት ተማር፣ ከዛ በኋላ ጌታን አገልግል ብሎ ወላጅ አባቴ መከረኝ ማለት ነው። ያን ጊዜ አባቴ የመከረኝ ምክር ውስጤን ሰንጥቆ ገባ። I have to decide አልኩኝ። ከዚህ በኋላ ጌታን መከተል አለብኝ አልኩኝ። ለዚህ ነው የጌታን መንገድ እከተላለሁ ወደ ኋላ አልመለስም የሚለውን መዝሙር መወደው ያችን moment ይገልጥልኛልና መስቀል ከፊቴ ዓለም ከኋላ ወደ ኋላ አልመለስም የሚለው ማለት ነው። እና ከዛ ቀን ጀምሮ ውሳኔ ወሰንኩኝ። ወደ church መምጣት አለብኝ አልኩኝ። ታላላቆቼ በ choir ያገለግሉ ነበር። እኔ ብቻ ነበር ያፈነገጥኩት ማለት ነው። የምጠብቀው አርብ ሳምንቱ ማለት ነው። በደስታ እየጠበቅኩት የማይደርስ የለምና ደረሰ። ከ church መራቄን የምታውቂው ፕሮግራም እሁድም የአምልኮ ነበር፣ ሮብም የወጣቶች ነበር። እኔ አርብ ብቻ ስለመሰለኝ አርብን ጠበቅኩኝ። እኔ የምጠብቀው አርብ ደረሰ። ከትምህርት ቤት ወጥቼ ወደ library ቆይቼ ወደ ከሰዓት አካባቢ ሲሆን ዩኒፎርሜን እንደለበስኩኝ አባቴ ወደ አስተዋወቀኝ ደስ ወደ ተሰኘውበት በአይነቱ ልዩ የሆነ ሰላምና ደስታን ወደ ተለማመድኩበት ወደ ሙሉ ወንጌል ቤተ ክርስቲያን አቀናው ማለት ነው። እኔም ስደርስ ብዙ ሰዎች ተንበርክከው ይጸልዩ ነበር። እናቶችና አባቶች በተለይ ይበዛሉ፣ ወጣቶችም ነበሩ። እና ወደ ቤተ ክርስቲያኒቱ ገባሁ። ስገባ እንደዚሁ በህሊናዬ ያ ጊዜ ይታወሰኛልና አንድ ቀጭን ልጅ ዩኒፎርም የለበሰ የ13 ዓመት ልጅ ወደዛ church ይገባል። ሲገባ ዞር ዞር ብለው ሲያዩኝ አስታውሳለሁ። አንደኛ በእድሜ ትንሽ ስለሆንኩ ይመስለኛል። ሁለተኛ ዩኒፎርም ለብሼ ቀጥታ ነው የገባሁት፣ የትምህርት ቤት ዩኒፎርም ማለት ነው። ቦታው ሞልቶ ስለነበር ወደ ኋላ አካባቢ ጥግ ላይ ፈልጌ ተቀመጥኩ። ጸሎቱ ካለቀ በኋላ አንድ ጠቆር ያለ ልጅ ነው አስታውሳለሁ፣ ፕሮግራሙን የመራው። ተነስተን አሁን ደግሞ ጌታን እናመልካለን አለ። Keyboard ኡ መመታት ጀመረ። ያ ጠቆር ያለው የፕሮግራም መሪው ልጅ፣ የአምልኮ መሪው ልጅ ጌታ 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 ነህ አንተን የሚመስል የሌለህ የሚል መዝሙር ማዘመር ጀመረ። መዝሙሩን አንድ ሁለት ሶስቴ ሲደጋግሙት ነው የያዝኩት።
ግጥሙ ቀላል ስለነበር ጌታ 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 ነህ። በዜማ ብዙ ጥሩ ስላልሆንኩ አበላሽቸው እንዳይረሱት መዝሙሩን እና አንተን የሚመስል የሌለ የሚል ነው የዘመረው። እና እጃቸውን ሲያነሱ እጄን አነሳው፣ አይኔን ጨፍኜ አንድ ሁለቴ፣ አንድ ሁለት ሶስቴ ሶስቴ አካባቢ ደጋግሜ አይኔን ጨፍኜ ስዘምር ከዛ በኋላ የሆነው ነገር በህይወቴ ሁሉ የማልረሳውና ህይወቴን የቀየረ ነገር ሆነ። የአንዳች የማላውቀው ክብር ከበበኝ። ከዚህ አሁን ከምናየው ሰማይ ውጪ የሚታይ መጨረሻ የሌለው ግዙፍ ሰማይ አየሁ እና ያ ሰማይ ደግሞ በክብር ተሞልቷል። ይሄ ነው ብዬ ልናገረው የማልችለው፣ ቃላት ሊገልጠው የማይችለው በማይነገር ክብር ተሞልቷል። ከሰማዩ መጨረሻ፣ መጨረሻው አይታይም፣ ግን መጨረሻ ከሚመስለው ቦታ አንድ ደግሞ በግርማ የተሞላ divine person ይወጣል። ይሄ መንፈሳዊ መገለጥ ስለሆነ መንፈስ ቅዱስ በረዳኝ መንገድ ለማብራራት እሞክራለሁ። እና ይህ person ነው፣ መለኮት ነው፣ ይወጣል። በኋላ ያንን እያየው የልብ ምቴ ሲዛባ ይታወቀኛልና ሰውነቴም እንደ ጨርቅ ሆነብኝ። ከዛ ከዚህ በፊት አይቸው የማላውቀው የአባትነት ፍቅር በውስጤ ይፈሳል። አንድ ልዩ የሆነ divine person መለኮት ግን እጅግ የሚወደኝ፣ በማይነገር ፍቅር የሚወደኝ፣ ቃላት ሊገልጸው የማይችለው so real tangible በሆነ ፍቅር የሚወደኝ አንድ መለኮታዊ ማንነት ያለው አያለሁ። ከግርማውና ከውበቱ የተነሳ ያስፈራል። ትፈሪዋለሽ፣ ደግሞ ትወጂዋለሽ። እጅግ ታላቅ ነው። ለትልቅነቱ ወሰን የለውም። At the same time ደግሞ በጣም humble ና እስከ መሬት የወረደ እጅግ ደግሞ የዋህ ነው። ይህን ታላቅ person ወይም ጌታ እያየው ሰውነቴ እንደ ጨርቅ ሆነ፣ ወደቅኩኝ። በውስጤ ስጋዬ አቅም ሲያጥረው አይ ነበረ። እግዚአብሔርን የበደልኩባቸው ጊዜያቶች ትዝ አሉኝ። በቁማር በእግዚአብሔር ስም የማልኩባቸው ጊዜያቶች ትዝ አሉኝ። በውስጤም እንደዚህ አልኩኝ፣ እግዚአብሔር እንደዚህ ታላቅ ነው። እናትና አባቴ በቤታችን መጽሐፍ ቅዱስ ጥናት ይደረግ ነበር። ያኔ እግዚአብሔር ሆይ እያሉ የጠሩት፣ ጌታ ሆይ እያሉ ያለቀሱለት ጌታ እንደዚህ glorified የሆነ በታላቅ glory የተሞላ የከበረ ነው የሚል ነገር ወደ ውስጤ መጣ። ስታዩ በማይነገር ክብር ግርማና ሞገስ ደግሞ የጠገበ ነው። መጽሐፍ ቅዱስ ንፍታሌም ነው ሞገስ፣ አሴሪዮ ንፍታሌም ሞገስ ጠግቧል እንደሚል፣ highly favored እንደሚል፣ ሞገስ ብቻ ሳይሆን ያለው ሞገስ ጠግቧል፣ ሞገስም ተርፎታል። ያንን ካየሽ በኋላ ሌላን ሰው ወይም አካል ሞገስ አለው ማለት ይከብድሻል። ብዙ ጊዜ ምድር ላይ ያለ ውበት፣ የሰው ውበት፣ የህንፃ ውበት፣ የ art ውበት የተለያየው በቀረብሽው ቁጥር fade up ያደርጋል። ይሄኛው ግን ይለያል። ስትቀርቢው ይደምቅብሻል፣ ስትቀርቢው ይጠልቅብሻል። በቀረብሽው ቁጥር ሞገሱ ይጨምራል እና ተንበርክኬው ከዛም ደግሞ ወለሉ ላይ ወድቄያለሁ። እና ልክ እንደ ኢሳያስ አሁን እኔ ያ sense ይገባኛል። እነ ኢሳያስ ወየው ጠፋው ሲሉ ምንም አላለኝም። የቅድስናውንና የውበቱን የግርማውንና የፍቅሩን ጥልቀት በማይነገር ክብርና በታላቅ ሞገስ የውበት መደምደሚያ እንደሆነ ባየው ጊዜ ያየሁት ራሴን ነው። የማልጠቅም ኃጢአተኛ፣ የተሸነፈ ማንነት ያለኝ፣ እግዚአብሔርን ደስ ሊያሰኝ የሚችል ምንም ነገር እንደሌለኝ ሳይ በተሰበረ ልብ በእንባ ማልቀስ ጀመርኩኝ።
ምናልባትም በአንድ በሚነድ እሳት አጠገብ ፌስታልን ስታቀርቢው እንደሚሟሽሽ፣ እንደሚቀልጥ ትንሿ ልቤ በታላቁ በእግዚአብሔር ፊት መቅለጥ ጀመረች። በዚህ ውስጥ እያለው፣ ይህን መንፈሳዊ መገለጥ እያለው አንድ ድምፅ ይመጣል። ምክንያቱም የልቤን እግዚአብሔር ያውቃል። ሞትኩኝ፣ አለቀልኝ ነበር ያልኩት። ያ ድምፅ ምን የሚል ነበር? አትፍራ እወድሃለሁ የሚለው። ይህ ድምፅ ሲመጣ በልቤ ላይ ሌላ የእሳት ፍቅር ተቀጣጠለ። እሳቱ literal ነው የሚመስለኝ። Literally የእግዚአብሔር እሳት በልቤ ላይ መቀጣጠል ጀመረ። እወድሃለሁ የሚለኝ ነገር አስጮኸኝ። ሰው ሰው ሞቶበት ወይም በሆነ ነገር በታላቅ ለቅሶ ስቅስቅ ብሎ እንደሚያለቅስ አትፍራ እወድሃለሁ ሲለኝ ስቅስቅ ብዬ አለቀስኩኝ። በታላቅ ጩኸት ጮህኩኝ። መጮህ ብቻ ሳይሆን ተንደባለልኩኝ። ምክንያቱም ፍቅሩ tangible ነበር። እወድሃለሁ ሲል ወደ ውስጥ ወደ አጥንቴ ዘልቆ የገባ ታላቅ ኃይል ያለው እንደ እሳት ነበልባል የሆነ ነበር። በአንተ ላይ ዓላማ አለኝ አለ። Mixed የሆነ feeling ይሉታል ነጮች። እንደሱ ተሰማኝ። ፍርሃት አለው፣ ታላቅ ደስታ አለው። ከዚህ ጌታ ጋር መዋል ማደር ፈልጌያለሁ፣ ደግሞ ፈርቻለሁ። መጽሐፍ ቅዱስ ላይ ጌታ ከዘፍጥረት እስከ ራእይ ባለው ለልጆቹ ለባሪያዎቹ ሲገለጥ የሚላቸው የመጀመሪያው ነገር አትፍራ ነው። ራእይ መጽሐፍ ላይም ሐዋርያው ዮሐንስም ብሎታል። እና አትፍራ ሲል ኢየሱስ አትፍራ የሚል ብቻ ሀሳብ ሳይሆን ፍርሃትን ከውስጥ ነቅሎ ያወጣል። አትፍራ ሲለኝ መተማመን፣ ውስጤ በእግዚአብሔር ላይ መደገፍ ተሰማኝ። በጣም መጓደድ ጀመርኩኝ፣ መኩራት ጀመርኩኝ። የዚህ universe አምላክ፣ ገደብ የሌለው አምላክ፣ before eternity የነበረ after eternity የሚኖር አምላክ፣ eternity before እና eternity after የሚኖር አምላክ፣ በታላቅ ግርማና ሞገስ የተሞላ አምላክ አባት እንደሆነኝ ተሰማኝ። ይህ ስሜት በሰውነቴ ሁሉ ዘልቆ ገባ። በቃ አባት አለኝ። ከዚህ በፊት ያስፈሩኝ የነበሩ ነገሮች በልጅነት አይምሮ ሲኦል፣ ገሃነመ እሳት፣ የዓለም መጨረሻ። አሁን ግን ይሄ አባት ከዚህ ሁሉ የሚያድነኝ እንደሆነ አወቅኩኝ። በሰፊው ትከሻው ላይ እንደሚያርፍ እንደ ሕፃን ልጅ እንደዛ ያህል በእግዚአብሔር ደረት ላይ ሳርፍ ተሰማኝ። ከዛ በኋላ ይህ ነገር ሲያልቅ እኔም በለቅሶ ንስሐ ገብቼ ጌታም ደግሞ በማይነገር ፍቅር አትፍራ፣ እኔ ወድጄሃለሁ፣ መርጬሃለሁ፣ ዓላማዬ በአንተ ላይ ትልቅ ነው ያለኝ ያ ድምፅ ውስጤን ሞልቶት ስነሳ ሁሉ ነገር አዲስ ሆኗል። ፕሮግራሙ አልቋል። ከዛ በኋላ መሽቷል። ወደ ቤት ስሄድ አየሩ ተለየብኝ። ከዚህ በፊት የምጠጣው ውሃ ተለየብኝ። የምበላው ምግብ ተለየብኝ። ሁሉ ነገር ደስ ያሰኛል። ሐዋርያት በታላቅ ደስታ ምግባቸውን ይመገቡ ነበር ይላል የሐዋርያት መጽሐፍ ላይ። በታላቅ ደስታ። ያ ደስታ ከምግብ ውስጥ እንዳልወጣ ግልጽ ነው። አብሯቸው ከነበረ የእግዚአብሔር መገኘት ነበር። በእኔም ሕይወት ያንን ነበር experience ያረኩት። የምበላው ጣፈጠኝ። ከዚህ በፊት እኮ በልቼ አውቃለሁ ወይም እየበላሁ ነው የኖርኩት። ያ ግን ተለየብኝ። ምጠጣው ውሃ ተለየብኝ። በማግስቱ ስሄድ ጠዋት ስነሳ የወፎቹ ጫጫታ ደስታን ይፈጥርብኛል። የዛፎቹ ሽውታ መንቀሳቀስ ልዩ ደስታ፣ አየሩ ሁሉ በደስታ ተሞልቷል። ለካ ውጭው ሳይሆን የተቀየረው እኔ ውስጥ ነበር የተቀየረው። ከጌታ ጋር ለመጀመሪያ የተዋወቅኩበት ጊዜ፣ የተነካካውበት ጊዜ፣ እሱ እኔን የነካበት፣ እኔ ደግሞ እሱን እንድነካ ያደረገበት መንገድ ይህን ይመስላል። ህይወት ጌታን ካገኘው በኋላ ወይም ጌታ እኔን ካገኘ በኋላና ከዛ በፊት የነበረው ፈጽሞ የተለያየ ሆነ። ሁልጊዜ boldly ይህንን ነገር የምናገረው ስላልተሳሳትኩ አይደለም፣ በህይወቴ ስላልደከምኩ አይደለም።
በጣም በድፍረት የምናገረው የጌታን መልካምነት፣ ያየሁትን ፍቅር፣ ያየሁትን ቸርነት አሁንም ወደፊትም ለዘላለም እናገራለሁ። ይህን የምናገረው ሰዎችን convince ለማድረግ አይደለም፣ ለማሳመን። ሚያምን ይኖራል፣ ማያምን ይኖራል። I know that። ግን ሰዎችን በእግዚአብሔር እውነት convict ለማድረግ ነው፣ ለመውቀስ ነው። እኔ እግዚአብሔር ሕያው ምስክር ነኝ ለኃጢአተኛው ምሕረት እንደሚያደርግ፣ ዛሬም ጌታ ሕያው እንደሆነ። አንዳንድ ሰዎች የጌታ መገለጥ የሆነ ዘመን ላይ የነበረ ነበረ። አሁን የሆነ ነገር ጌታ እንዲህ አርጓል ተብሎ ሲነገር የማጣጣል ነገር አለ። ይህ ፈጽሞ የተሳሳተ ነው። እርግጠኛ ሆኜ የምናገረው እንዲህ አይነት ሰዎች በኢየሱስና በጳውሎስ ዘመንም ቢኖሩ ይህንን encounter የመቀበል አቅም ላይኖራቸው ይችላል። የዕብራውያን ጸሐፊ እንደዚህ ይለናል፣ ከእናንተ ሕያው እግዚአብሔርን የሚያስክድ ጠማማ ልብ እንዳይኖራችሁ ተጠንቀቁ ይላል። ማንም ሰው ሕያው እግዚአብሔርን የሚክድበት ጠማማ ልብ እንዳይኖረው ይጠንቀቅ ይላል። አማኝ እንደ atheist እግዚአብሔር የለም ብሎ የእግዚአብሔርን existence ላይክድ ይችላል። አማኞችን መጽሐፍ ቅዱስ ያስጠነቀቀው በዕብራውያን መጽሐፍ ላይ ምኑን እንዳይክዱ ነው? ሕያውነቱን። እግዚአብሔር አለ ግን ድሮ ነው የሰራው። እግዚአብሔር አለ ግን ድሮ ነው የተገለጠው። ሕያውነቱን እንዳይክዱ ማለት ነው። እና ጌታ ሕያው እንደሆነ ነው እየመሰከርኩ ያለሁት። ስለ እኔ ገድል ብቃት አይደለም እየተናገርኩ ያለሁት። ስለ እሱ ቢሆን ብዙ ክርክሮች ይመጣሉ። መዓት አይነት ድካሜን ሰው አውጥቶ confront ሊያደርገኝ ይችላል። ግን አሁን እየተናገርኩ ያለሁት እግዚአብሔር ሕያው ነው፣ ዛሬም ይገለጣል። ዛሬም በደካከሙት ብርታቱን፣ በሞኞቹ ጥበቡን ይገልጣል እያልኩ ነው። ስለዚህ ሕይወት ጌታን ካገኘው በኋላ ፍጹም የተለየ ነው የሆነው። 360 ዲግሪ ነው የዞርኩት። የተሰሎንቄን ሰዎች ጳውሎስ እንዴት ከጣዖታት ወደ ጌታ ዘወር እንዳላችሁ ታስታውሳላችሁ ይላቸዋል። ከዓለም ነው ዘወር ያልኩት። ያን ጊዜ ጌታ ሊገለጥልኝ በነበረ አካባቢ ምንም teenager ብሆን የማይሆኑ ልምምዶች ውስጥ ግን በፍጥነት እየገባው ነበረ። የሲኦልን መንገድ ጀምሬው ነበረ። የሞት መንገድ ውስጥ ነበርኩ። ጌታ ከተገለጠልኝ በኋላ፣ በነገራችን ላይ አሁን በባህሬ ብዙ ሰዎች ሳውራ ቀስ ብለህ ነው የምታወራው፣ ድምፅ ብዙ አይጮህም ወይም ቀስ ያለ ነው አይነት ይሉኛል። ተፈጥሮዬ እንደዚህ አልነበረም። ቀዥቃዣ የሚባል፣ ችኩል፣ የሚጮህ የሚባል ነበርኩኝ። ከ encounter ኡ በኋላ ነው ሁሉ ነገር የተለወጠው። እና ብዙ ስም በቤትም በጎረቤትም ይሰጠኝ ነበር። ከመንቀዥቀዤ፣ ከተሳዳቢነቴ አላደል በጣም የሚንቀዠቀዥ ልጅ እንደዛ ነበርኩኝ። ጌታ ግን ከተገለጠልኝ በኋላ ይሄ የደረጀ ከበደ መዝሙር ትንሽ ሊገልጽልኝ ይችላል። ቅብዝብዝነቴን አጣሁት ከላይ፣ መንፈስ ቅዱስ ዘልቆ ሞላው ልቦናዬን የሚለው። እና ቅብዝብዝ ነበርኩኝ፣ አጣሁት። አሁን ያረፈ ልብ ተሰጠኝ። በጣም የሚምል፣ በውሸት የሚሳደብ ነበርኩ። የተረጋጋ የሰከነ መንፈስ ሆነልኝ። እንዴት? የሚለውጠው ጌታ አግኝቶኛላ። ሰው ራሱን መለወጥ አይችልም ማንም። የሚለውጠው ጌታ ግን ሲያገኝ ይለውጣል። በመጽሐፍ ቅዱስ የምናየው ይሄ ነው። እና ህይወት ጌታን ካገኘው በኋላ ህይወቴ ጣመኝ። ውሃ ውሃ የሚል፣ ህይወቴን አጣፍጠ የሚል መዝሙር አለ አይደል? ውሃ ውሃ የሚል ነበር። Tasteless ነበር፣ meaningless ነበር። ጌታ ግን ሲያገኘኝ ምበላው ምግብ ምን እንደሆነ እንኳን ቆንጆ ምግብ ነው አይደለም ሳለ ይጣፍጠኝ ነበር። ምጠጣው ውሃ እርካታ ነበረ። ጌታ ኢየሱስ ወደ ውስጤ ስለገባ የእርካታ ምንጭ ከውስጤ ተነደለ። ቤተሰቦቼ ላይ፣ ጓደኞቼ ላይ፣ በትምህርት ቤቱ ተለወጥኩባቸው። ምን ሆነሃል ይሉኛል። የድሮን ችኩልነት፣ የድሮን ተረብ፣ ስድብ፣ የድሮን ዓለማዊነት ባህሪ አጡት። አሁን ግን የሰከነ መንፈስ ያለው የተረጋጋ ታዳጊ ሆንኩባቸው። ምን አድርገው ነው የለቀቁ ይሉኛል። የሚያገኘኝ ወይም ደግሞ ያገኘኝ ጌታ በፍቅር የተሞላና ቸር ስለነበረ የእሱን ባህሪ impart አደረገኝ ማለት ነው። በዚህ ሁኔታ ውስጥ እያለው ብዙ ነገሮች ተለወጡ። የጾም ጸሎት ህይወት ጀመርኩኝ። የእግዚአብሔር ረሃብ ገባብኝ። በኢሳይያስ መጽሐፍ ላይ በተጠማ ምድር ላይ ዝናብን አዘንባለሁ፣ በደረቅ ምድር ላይም ፈሳሾችን አመጣለሁ እንደሚል፣ በበጋ እንደተሰነጣጠቀ መሬት፣ ውሃ እንደጠማው መሬት ሆነ ልቤ። የእግዚአብሔር ክብር ጠማኝ፣ የእግዚአብሔር ፊት ጠማኝ። የተገለጠልኝ ጌታ ኢየሱስ በታላቅ ረሃብ ራበኝ እና እየተማርኩ በቤት ውስጥም በውጪም ተኝቼም ነቅቼም ህልሜም ቅዠቴም አንድ ሆነ። ያ የተገለጠልኝን ጌታ መቼ ነው ድጋሚ የማየው? አብሬው መሆነው መቼ ነው? በነገራችን ላይ ጌታን ስታየው የሚያምረው አንድ ነገር ነው። ሹመት አይደለም የሚያምርሽ፣ የአገልግሎት title መደርደር አይደለም የሚያምርሽ፣ ከሰዎች ጋር competition ውስጥ መግባት አይደለም የሚያምርሽ። አንድ ነገር ነው የሚያምረው፣ ከእሱ ጋር መኖር፣ ለዘላለም በእግሩ ስር መሆን፣ ለዘላለም እሱን ማምለክ፣ በህልውና ውስጥ መጥፋት። እና በዚህ ረሃብ ውስጥ ሆኜ ህይወቴ ጸሎት ሆነ ቀንም ሌሊትም። እንዲሁም በህይወቴ ተለማምጄ የማላውቀውን ጾም ጸሎት ጀመርኩ፣ መጸለይ ጀመርኩ። ይህ ብቻ አይደለም። መጽሐፍ ቅዱስን ከዘፍጥረት ጀምሮ verse by verse፣ ቃል በቃል እየጻፍኩ ማጥናት ጀመርኩ። አነበዋለው፣ ይጥመኛል፣ አነበዋለው፣ ይርበኛል። የእግዚአብሔርን ቃል እንደገና እበለዋለሁ። ድጋሚ ይርበኛል። ማንበብ ከምለው መብላት ብለው ይሻለኛል። በላሁት የእግዚአብሔርን ቃል። በ2 ወር አካባቢ ከዘፍጥረት እስከ ራእይ ያለውን ጨረስኩት ማለት ነው። ቃሉ የተለየ ነው። ሌሎች መጽሐፍቶችን እንዳነበብኩት አይደለም። ስበላው ወደ ውስጤ ስገባ እንደ ማር ጣፈጠኝ። ሰላምና ደስታ ሆነኝ። ህይወት ጌታን ካገኘው በኋላ እጅግ ጣፋጭ ሆነ። ህይወቴ በእግዚአብሔር ህልውናና መገኘት ተጥለቀለቀ። ይህን መዝሙር በተደጋጋሚ እናገረዋለሁ ስለሚገልጥልኝ የተስፋዬ ጋቢሶ ማለት ነው። ይህ ፍቅር በህይወቴ ገብቶ የደህንነት ስራ ሰርቶ ቆሻሻነቴን አጥቦ ቀይሮ አይቻለሁኝ ውብ ኑሮ። ይህ የኢየሱስ ፍቅር ወደ ውስጤ ገባ፣ የደህንነትን ስራ ሰራ፣ ቆሻሻነቴን አስወገደው፣ ጣዕም ሰጠው። ከዛ ህይወት በእግዚአብሔር መገኘት ውስጥ እጅግ ያማረ ሆነ። ይህንን ሳስብ አዳምና ሔዋን እንዴት ከዛ sweet presence ውስጥ ወጡ፣ እንዴት ቻሉት ያንን ኑሮ ብዬ አስባለሁ። ስተኛ በአልጋ ላይ ብቻ ሳይሆን በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ህልውና ውስጥ፣ ሁሉም በሚችል የአምላክ ህልውና ውስጥ ስለምተኛ እንቅልፌ ጣፋጭ ሆነ። ይህም ብቻ አይደለም፣ በነገር ሁሉ የጌታን ጣልቃ ገብነት ማየት ጀመርኩኝ። በትምህርት ቤት፣ በመንገድ ላይ ሰዎች አንዳች የተለየ ምልክት ሳልይዝ ወይ መጽሐፍ ቅዱስ ወይ ወደ church መሄዴ ሳይታወቅ ክርስቲያን እንደሆንኩ ማወቅ ጀመሩ። በጌታ ያልሆኑ ሰዎች እንዴት አወቃችሁ ብዬ ስጠይቃቸው የተለያየ የሚያዩት ምልክት እንደነበረ ይነግሩኝ ነበረ። አንድ ጊዜ እየሄድኩ አንድ ሰው አስቆመኝ። እባክህን ወደ church ውሰደኝ አለኝ። ምንም ነገር አልያዝኩም፣ እንዴት እንደዚህ ልትለኝ ቻልክ አልኩት። አንተ የጌታ ነህ አለኝ። አማኝ አይደለም ሳየው፣ እኔም እንዳንተ ጌታን ተቀብዬ ህይወቴ እንዲለወጥ እፈልጋለሁ አለኝ። Church ወሰድኩት፣ ተጸለየለት፣ ከአጋንንት delivered ሆነ፣ ጌታን ተቀበለ። ራሱ ጠይቆኝ ማለት ነው። በሌላ ጊዜም እንደዚሁ አንዲት ሴት ስትሸሽ፣ እየጮኸች ስትሸሸኝ አስታውሳለሁ። ምን አድርጌ ነው፣ ምንድን ነው ብዬ ተከታትዬ ስጠይቃት አንተ የኢየሱስ ልጅ ነህ አውቅሃለሁ አለች። የእግዚአብሔር መገኘት it was so real, tangible፣ በጣም tangible ከመሆኑ የተነሳ ከማያምኑ ሰዎች እንደዚህ አይነት ነገር ሰማ ነበር። በነገራችን ላይ ይህ ነገር እስከ ዛሬም ቀጥሏል። ክብር ለእግዚአብሔር ይሁንና አንድ ቃል ያስታውሰኛል። ዮሴፍ በጲጢፋራ ቤት ሲያገለግል፣ በግብፅ ማለት ነው። ጲጥፋራ pagan ነው፣ በጣዖት ነው የሚያምነው። እግዚአብሔር የሚባል አምላክ አያውቅም። ግን አንድ የሚገርም ቃል እናገኛለን እዛ ቦታ ላይ፣ እግዚአብሔርም ዮሴፍ የሚሰራውን ሁሉ ያከናውንለት ነበር ይላል። ከዛ ጲጢፋራም ይላል እግዚአብሔር ለዮሴፍ የሚሰራውን ሁሉ ነገር እንዲያከናውንለት፣ እንዲባርክለት እግዚአብሔርም ከዮሴፍ ጋር እንደነበረ አየ ይላል። ማን ያየው? Paganist ኡ ጲጥፋራ፣ በ pagan የሚያምነው ማንን አየው? እግዚአብሔርን። ከማን ጋር? ከዮሴፍ ጋር። ስለዚህ እግዚአብሔር ይታያል ማለት ነው። ብዙ ሰዎች እግዚአብሔር እኮ አይታይም፣ በስጋ ዓይን አይታይም፣ ግን እግዚአብሔር ራሱን የሚገልጥ አምላክ ነው። በአዲስ ኪዳን በዮሐንስ ወንጌል 14 ወይ 15 አካባቢ ይመስለኛል፣ የግሪክ ሰዎች ይላል፣ የግሪክ ሰዎች Gentiles ናቸው፣ አሕዛብ፣ ወደ ፊልጶስ መጡና እንዲህ አሉት። አንድ ጥያቄ ጠየቁት። በጣም የምወደውና ልቤን የሚነካኝ ክፍል ነው። የፊልጶስን Sir አሉት፣ ጌታ አሉት፣ ኢየሱስን ልናይ እንወዳለን ብለው ለመኑት የሚል ቃል እናገኛለን። የግሪክ ሰዎች ብዙ ሀገር አቋርጠው ብዙ ዋጋ ከፍለው በእግር ወይ በፈረስ በተለያየ መንገድ መጥተው ፊልጶስን አንድ ነገር ለመኑት፣ የሙጥኝ አሉት፣ ኢየሱስን ልናይ እንወዳለን። እና ጌታ የሚታይ ነው፣ ለሚፈልጉትም የሚገለጥ አምላክ ነው። ስለዚህ ብዙዎች እንደዚህ ጌታን አይተው መስክርልን ብለውኝ ከጓደኞቼ እስከማላቃቸው ሰዎች ሲድኑ አይቻለሁ። ይህም ብቻ አይደለም። ጌታ ከነካኝ በኋላ፣ በነገራችን ላይ በዛን ጊዜ ከ first encounter፣ ከመጀመሪያ encounter በኋላ ለ2 ወይ ለ3 ወራት እሁድ የወጣቶች፣ እሁድ አምልኮ፣ ሮብ የወጣቶች ፕሮግራም በሄድኩ ጊዜያት ሁሉ ተገልጦልኛል። እና ገና ሊጀምር ሲል የሆነ ክብር ሲከበኝ ይታወቀኛል። እና እንደ ክረምት አየር ወፍራም የሆነ የእግዚአብሔር መገኘት ዙሪያዬን ሲከበኝ ይታወቀኛል። በዛ ሰዓት ሰውነቴ vibrate ማድረግ ይጀምራል። ከዛ ወድቄ ነው ጌታን ማመልከው። ከዛ በኋላ ከአእምሮ ዓለም ከዚህኛው ዓለም ወጥቼ እኔ በመንፈስ ዓለም ከጌታ ጋር ነው ራሴን ማገኘው። ይህ ነገር በተደጋጋሚ ስለሆነ የ church ልጆች በኋላ ላይ ነው የነገሩኝ። የወጣቶች የጸሎት ህብረት ያቤጽ የሚባል ነበር እና ከወራት በኋላ ወደዛ join አድርጌያለሁ። እዛ የነበሩ ልጆች ሲነግሩኝ ሲጥል ምንድን ነው የሚጥለው ብለን አሰብን አሉኝ። እና ያ የሚወድቀው ልጅ ብለውም አውጥተውልኝ ነበር ስም ማለት ነው። በኋላ አንድ ቀን ምንድን ነው የሚጥለው ብለው እኔ ማመልክበት ወደፊት ለፊት ያለች ቦታ አለች። እየለመድኩ ስመጣ ወደፊት መጣሁ። እዛ ቦታ ላይ ቀድመውኝ ተገኙ። ልክ አምልኮ ሲጀመር ይህን ምስክርነት እነሱ እንደነገሩኝ ማለት ነው። ብዙ ጊዜ ስለሆነው በአካል አላገኛቸውም እንጂ እነሱም ቢመሰክሩ ደስ ይለኛል። አምልኮ ሲጀመር ተንበርከክ ተንበርከክ አልቅስ የሚል ከባድ ስሜት ተሰማቸው። ከኔ በፊት ተንበረከኩ ማለት ነው። ከኔ በፊት አለቀሱ ማለት ነው። እና ያ የእግዚአብሔር ሕልውና ነበር። ያ የእግዚአብሔር መገኘት ነበር። እና አሁን ገባችሁ አይደል? እኔም እሱ ነው የሚያስለቅሰኝ። ልቤ ስብርብር የሚለው እንደዛ ነው። ልክ እንደ ሰማርያዊቷ ሴት በጸጉሯና በእንባዋ በሽቷ እግሩን ታብሰው ነበር ይላል። ይሄ explain የሚደረግ ነገር ሳይሆን experience የሚደረግ ነገር ነው። More of ተግባራዊ ነገር ነው። እና ሰው የእግዚአብሔርን ፍቅር ሲቀምስ ሲያይ፣ መጽሐፍ ቅዱሳችንን በደንብ ስለማናጠና እንጂ ይናገራል። ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ስለዚህ የተንኮል የሌለበትን ወተት የሚመኙት የጌታን ቸርነት የቀመሱት ናቸው። ይቀመሳል ማለት ነው። ቸርነቱ ምሕረቱ ይቀመሳል። በአንድም በሌላም አንቺም አይተሸዋል ብዬ አስባለሁ። እና ያ ነገር ስለነበረ የአምልኮ ህይወቴ፣ የአዘማመር ህይወቴ፣ ባህሬ፣ በትምህርት ቤት ያለኝ ነገር ሁሉ ነገር ተቀየረ ማለት ነው። ጌታ እኔን ከነካ በኋላ ፈጽሞ የተለየ ሰው ሆንኩኝ። በፊት ለቁማር ለኳስ ጨዋታ የሚጠሩኝ ልጆች አሁን ሙዳችን አልገጥም ሆነ፣ አልገጥም አለ። በእድሜ ከኔ ጋር ካሉት ተለየው ማለት ነው። ሳልወድ በግዴ እየተለየው መጣው ማለት ነው። ይህን ያደረገው ምንድን ነው? ጌታ እኔን የነካበት ፍቅር፣ ከጌታ ጋር የነበረው encounter ነበረ። በሚቀጥለው ጊዜ ይህ ነገር እየቀጠለ በህይወቴ ሲመጣ አንድ ነገር face አደረግኩኝ። ያ ምንድን ነው? የሰይጣን ውጊያ፣ የጠላት ውጊያ። መቼም ሰይጣን ከየት እንደተባረረ ስለሚያውቀው በእግዚአብሔር ገነት በተፈጠርክበት ቀን ከበሮና እምቢልታ ተዘጋጅተውልህ ነበረ፣ አንተ የምትጋርድ ኪሩብ ነበርክ፣ የውበት መደምደሚያ እያለ ሰይጣን ከመጣሉ በፊት ስለነበረው ስለ ኪሩቤል ይናገራል። በእሳት ድንጋዮች መሃል ተመላለስክ፣ በእግዚአብሔር ገነት በነበረ ጊዜ ማለት ነው። በኋላ ግን በልብህም ታበይክ፣ በልዑልም መሰላለሁ፣ ከልዑልም በላይ ከፍ ከፍ እላለሁ አልክ። ያን ጊዜ እሳትን ከውስጥ አወጣው፣ እሳት ከውስጥ ወጣች፣ በልታህማለች። ለሚያዩ ሁሉ መደነቂያ ትሆን ዘንድ ከላይ ጣልኩክ፣ አመድ ትሆናለህ የሚለው የእግዚአብሔር ቃል ስለ ሰይጣን መጣል ያለው ላይ ሰይጣን የተጣለው ከእግዚአብሔር ገነት ነው ወይም የወጣው። በተፈጠረበት ቀን ግን በእግዚአብሔር ገነት ነበር የሚኖረው። ገነት የሚለው የሂብሪው ቃል ነው። አራት ትርጉሞችን የያዘ ነው። ቦታ፣ ቅጽበት፣ ደስ የሚያሰኝ ሀልወት፣ moment፣ place፣ presence እና delight ወይም sweet የሚል ነው። እነዚህን አራት ነገሮች ስናያይዛቸው ደስ የሚያሰኝ የእግዚአብሔር መገኘት በአንድ ስፍራ በአንድ ቦታ ሲገለጥ ሚል ይሰጠናል። The sweet presence of God manifested in a specific place at a moment ሚል ይሰጠናል ማለት ነው። ሰይጣን የወጣው ከዚህ ነው። ገነት ማለት የአበባ ስፍራ አይደለም። ደስ የሚያሰኝ የእግዚአብሔር ሀልወት፣ የማይነገር ክብርና ደስታ የሞላበት ማለት ነው። ሰይጣን ከየት እንደተጣለ ስለሚያውቅ እግዚአብሔር በምድር ላይ ገነትን ሲተክል አዳምና ሔዋን በዛ ብዙ እንዲቆዩ አልፈቀደላቸው። ለምን? መበቀል ፈልጓል። ከምን አይነት glory እንደወደቀ ስለሚያውቅ። ዛሬም ሰይጣን በእግዚአብሔር ሕልውና ውስጥ ስንቆይ፣ በእግዚአብሔር መገኘቱ ስንቆይ ይቀናል። የሚዋጋው ስለ ገንዘብ አይደለም፣ ስለ ውበት፣ ስለ ስልጣን አይደለም። በእግዚአብሔር ሕልውና ውስጥ ወይም በእግዚአብሔር glory ውስጥ ሰው ሲገባ በዛ እንዲቆይ አይፈልግም። በእኔም ሕይወት የሆነው ያ ነው። በትምህርት ቤት፣ በጨዋታ ቦታ፣ በመኝታዬ ስሄድ ስቀመጥ በእግዚአብሔር ሕልውና presence ውስጥ ገብቼ ስለነበር ጠላት ዲያብሎስ ቀና። ከዛም በኋላ አንድ ቀን በሕይወቴ ገጥሞኝ የማያውቅ ነገር ገጠመኝ። ተኝቼ ስለ ጌታ እያሰላሰልኩ እያለ ድምፅ ሰማለሁ። የስድብ ድምፅ ሰማሁ። ያ የስድብ ድምፅ በጌታችን በኢየሱስ ላይ ነበር። ደነገጥኩና ተነሳሁ። በኢየሱስ ስም አልኩኝ። አሁንም ያን ድምፅ መስማት ጀመርኩኝ። ተጨነቅኩኝ። አንደኛ በእድሜ ትንሽ ነኝ፣ ሁለተኛ በእውቀት ትንሽ ነኝ። የእግዚአብሔር encounter፣ ከእግዚአብሔር ጋር encounter አለኝ፣ ያ ነገር አለኝ እንጂ በመጽሐፍ ቅዱስ እውቀት አልበረታውም። Exposure ኡ አልነበረኝም። ከዚህ የተነሳ እንቅልፍ ያን ቀን በግድ ነው የተኛሁት። እንቅልፌ ሁሉ ተረበሸ። Distract አረገኝ ማለት ነው። ከዚህ በፊት ስለ እግዚአብሔር ፍቅር focused ስሆን በእግዚአብሔር ሕልውና ውስጥ እገባለሁ። አሁን ግን distract አረገኝ። ጠዋት ስነሳም ሰማሁት። ወደ ትምህርት ቤት ስሄድ እግዚአብሔርን፣ ኢየሱስን፣ መንፈስ ቅዱስን የሚሰድብ ድምፅ እሰማለሁ።
ሰይጣን ደግሞ በዚህ ነገር የተካነ አይደል? ጌታ ኢየሱስ ላይም ጥቅስ ጠቅሷል፣ እኔ ላይም ጠቀሰብኝ። መንፈስ ቅዱስን የሚሰድብ ኃጢአቱ አይሰረይለትም፣ መንፈስ ቅዱስን ሰድበሃልና ሲኦል ነው የሚጠብቅህ አለኝ። በልጅነት አይምሮ አስቢው። ይሄ ሲሆን 14 ዓመት አካባቢ ነው። ምንድን ነው የሚሰማኝ? ከዛ ከምወደው presence ወጥቼ፣ ከዛ ከምወደው የአባቴ እቅፍ ወጥቼ አሁን ሲኦል ልገባ ነው። ካሁን ካሁን በቃ የእግዚአብሔር ፍርድ አገኘኝ ብዬ እምነቴ ወደቀ። እምነቴ ሲወድቅ ከዛ presence፣ ከዛ ህልውና እየወጣው መምጣት ጀመርኩ። በጣም planned የሆነ ነበር። በአጋንንት ዓለም የተቀነባበረ ነበር። በዛ ህልውና ውስጥ ከቀጠልኩኝ በጣም ብዙ አይነት ጥፋት በአጋንንት ላይ እንደሚመጣ ስለሚያውቅ ማለት ነው። በዚህ ጭንቀት ውስጥ ሆኜ ለሰው እንዳልነግረው በክፉ ሀሳብ አጥሮኛል። ለሰው ልንገረው ስል ይህንማ ሰው ከሰማ ጉድ ነው የሚል አድርጎ አቅርቦብኛል። ለማን ልንገረው? ውስጤ paralyzed ሆነ። መንፈሳዊ ህይወቴ ተያዘ። መጸለይ አቃተኝ። ልጸልይ ስል ያለማቋረጥ መዓት ስድብ እሰማለሁ። መጽሐፍ ቅዱስ ስገልጥ ከባድ የሆኑ የስድብ ድምፆችን እሰማለሁ። መተከዝ ጀመርኩ። Depressed ሆንኩ። አንድ ቀን በቤታችን የጸሎት ፕሮግራም ነበር። አንድ አገልጋይ ከክፍለ ሀገር ነው የመጣው እና የተለየ ነብይ ነው። እስከ ዛሬም ድረስ እንደዛ ገጥሞኝ አያውቅም። በጣም ነው የሚገስጸው። የሰዎችን በውስጣቸው ያለውን፣ ሊያደርጉት ያለውን ኃጢአት ያያል። ይቅር ማይሉ ሰዎች፣ ሰዎች ላይ ቂም የያዙ፣ አንዳች አይቀረውም እና ይገልጣል። እሱ ላይ ያለው ቅባት ሰዎችን ገና በሀሳብ ደረጃ ያለ ኃጢአት ገልጦ ንስሐ ይገባሉ፣ ይገስጻል። እና አስታውሳለሁ፣ ፊቱም በጣም ያስፈራል። የእግዚአብሔር ክብር አለበት። እና ወደ እኔ መጣ። በቃ የሆነ ነገር ሊለኝ ነው። ልክ እንደሰማሁት አንተማ የእግዚአብሔር ፍርድ ነው የሚጠብቅ፣ የሆነ ነገር ያደርገኝ ሊገስጸኝ ነው ብዬ ስጠብቅ ልክ ጌታ የተናገረኝን፣ ጌታ በአንተ ላይ ትልቅ ፕሮግራም አለው፣ አላሰብኩም። እንቆቅልሽህን ለሰው ያልነገርከውን እፈታለሁ፣ እኔ በመለኮታዊ ጣልቃ ገብነቴ በተአምሬ እፈታለሁ ይልሃል ጌታ ሲለኝ ስቅስቅ ብዬ አለቀስኩ። ያለቀስኩት እንቆቅልሼ ስለሚፈታ ብቻ ሳይሆን ለካ ሰይጣን የነገረኝን ውሸት አምኜ በቃ እኔ ሲኦል ነው የሚጠብቀኝ እል ነበር። ለካ እግዚአብሔር አልተወኝም ብዬ ነበር ያለቀስኩት። እና እርግጠኛ ነኝ በዛ ሰዓት ሰዎች ሲያዩኝ ደግሞ የ14 ዓመት ልጅ ህይወትን ሳይጀምር ምን እንቆቅልሽ አለው ሊሉ ይችላሉ። ለዚህ ነው ሰውን በውጫዊ ነገር ጀጅ ማድረግ የሌለብን። ዳዊት ሲቀባ 12 ዓመቱ አልነበር? ትልቁ ነቢይ ሳሙኤል እኮ ኤልያብን ርዝመቱን፣ ትከሻ ስፋቱን ተመልክቶ በውኑ ይህ ነው እኮ እግዚአብሔር የሚቀባው ብሎ ሊቀባው ሲል እግዚአብሔር አንድ ነገር አለው፣ ተው አለው። ሰው ፊትን ያያል፣ እግዚአብሔር ልብን ያያል አለው። እና ዳዊት በ12ቱም ዓመት እግዚአብሔር ልቡን አይቶታል። ሰዎች ግን ይህ ልጅ በ14 ዓመቱ ምን ሊገጥመው ይችላል ነው የሚሉኝ። ይህን የሚያውቅ ግን ጌታ ነው። እና በዚህ ውስጥ ሆኜ ማለት ነው፣ በዚህ ውስጥ ሆኜ ይህ መልእክት ከመጣልኝ በኋላ አንድ ነገር ውስጤ ተሰማኝ። ያም የብርታት ስሜት ማለት ነው። ጌታ አልተወኝም። ግን ሌላ ጥያቄ ደግሞ ድምፁ አላቆመም። ይሄ ድምፅ ደግሞ እየቀጠለ በመጣ ቁጥር መጸለይ አልቻልኩም። እግዚአብሔር ደግሞ በዛ ሰው እንደተናገረኝ እንቆቅልሽን እፈታለሁ ብሎኛል። ግን እንዴት ነው ሊፈታኝ የሚችለው የሚለው ነገር በአእምሮዬ ውስጥ ይብሰለሰል ጀመር። አሁንም አንድ ውሳኔ ወሰንኩኝ። ኢዮብ እንዳለው ነገር ግን መንገዴን በፊትህ አጸናለሁ፣ ቢገድለኝም እንኳን እሱን ጠብቃለሁ እንዳለ አሁን ዓይኔን ወደ ጌታ አድርጌ የሚያደርገኝን ያድርገኝ ብዬ ያንን እየሰማው መጽሐፍ ቅዱስ ማንበብ መጸለይ ቀጠልኩኝ።
ሮብ የወጣቶች ፕሮግራም ሄድኩ ማለት ነው። ሮብ ደረሰና ከ10 ሰዓት በኋላ የወጣቶች ፕሮግራም ነበር ሙሉ ወንጌል church። ሄጄ ወደፊት ነበር የምቀመጠው። አሁን ግን በብዙ ክስ ውስጥ ስለሰነበትኩኝ ህይወቴም እንደ በፊቱ በኃይል የተሞላ energetic አይደለም። ስለዚህ ወደኋላ ተቀመጥኩኝ። አገልጋዩ ከደብረ ዘይት ነው የመጣው፣ አስታውሰዋለሁ። ያካፈለው ቃል ቤል የዋጠውን ይተፋል በሚል ነበር ኢሳያስ ላይ። አገልጋዩ እንደውም የአንድ የሚገርም ነገር ተናገረ ስለ እሱ ጌታ እንዴት እንዳገኘ። እና እኔ ዱርዬ ነበርኩ፣ ዘራፊ ነበርኩ። ጫት ልንቅም አንድ ቀን ተሰብስበን ዘፈን የማይከፈት የማ ብሎ መጣላት ጀመርን። የአስቴር፣ የጥላሁን፣ የእንትና ስንባባል እኔ የሆነ ካሴት አመጣውና ከተትኩት አለ። ያም የደረጀ ከበደ ቁጥር 7 ነበር። የመዳን ቀን ዛሬ ነውና ነገ ከቶ ያንተ አይደለችምና ወንድሜ ወደ ፈጣሪና የሚል ነበር አለ። ጫቱን ተርዚና ነው የሚሉት፣ በጉንጩ እንደያዘ፣ ተርዚና መሰለ የሚሉ፣ በጉንጩ እንደያዘ ያም መዝሙር እየሰማው በአራት ማዕዘን እምባዬ መፍሰስ ጀመራል። ምንድን ነው ሙዳችንን ከነትከው፣ በቃ አቦ አስቁሙልን ምናምን አሉት ሌሎች። ከዛ church ሄዶ ጌታን ተቀበለ ይህ አገልጋይ እና ምስክርነቱ ነካኝ። ዛሬ ቤል የዋጠውን ይተፋል፣ አጋንንት የወሰደባችሁ ምርኮ አለ። አካፍሎ ሲጸልይ አንድ መዝሙር የአምልኮ መሪዎች እንዲዘምሩ አረገ። ያም ደግሞ ምን የሚል ነበር? ይሄ ነው እግዚአብሔር ለእኔ የደረሰው፣ ከገመትኩት በላይ ድንቅን ያደረገው። ስለዚህ በፊቱ ምስጋና እንሰዋለሁ። ፀሐይ ብትወጣ በስተ ምስራቅ በኩል፣ ሲመሽባት ደግሞ በስተ ምዕራብ፣ ማንም አይገረምም በእንደዚህ ድርጊቷ፣ ነውና ስርዓቷ ከጥንት ከፍጥረቷ። አንድ ቀን ግን በሰሜን ብትወጣ በድንገት፣ ሲመሽባት ደግሞ ደቡብን ብትመርጥ፣ ያኔ እንግዳ ነገር ለሁሉም ይሆናል፣ ለእኔ ግን አምላኬ ከዚህ በላይ አድርጓል። መዝሙር በተደጋጋሚ የምጠቅሰው ጌታ የተገለጠልኝ ጊዜያት 99% በአምልኮ ሰዓት ነበር እና እስከ ዛሬ ድረስ ለዚህ ነው ረጅም ማምለክ የምወደው። ይህ መዝሙር ሲዘመር ይሄ ነው እግዚአብሔር ለእኔ የደረሰው የሚለው፣ አይኔን ጨፍኜ ሳመልክ በዚህ ውጊያ ውስጥ ስለሰነበትኩኝ፣ በተናገርኩት ውስጥ ማለት ነው። ከብዙ ጊዜ በኋላ የእግዚአብሔር ጠረን ይሸተኝ ጀመር። ያ የለመድኩት መዓዛ፣ wow ጌታ መጣ ማለት ነው አልኩ። ያ የእግዚአብሔር ክብር እየከበበኝ ሲመጣ በዛ መንፈስ ውስጥ ሆኜ አይኔን ስጨፍን አይቸው የማላውቀው አስደናቂ ነገር አየሁ። Wow! ያን ጊዜ እጅግ ልገልጠው የማልችለው እንደ blazing fire ማለት ነው፣ እንደሚንበለበል እሳት፣ በግን እሳቱ ምድር ላይ እንደምናውቀው አይደለም። እጅግ ክብር የሞላበት፣ የሚያስፈራም ደስ የሚልም፣ በታላቅ እሳትና ግርማ የተሞላ ያለ። አሁን ያ መንፈሳዊ መገለጥ ጀመረ። ሰማይን በክብሩ የሞላ ታላቅ የሚያስፈራ አሁን ማንነት ያለው አያለሁ። Wow! በዚህ መገለጥ ውስጥ ሆኜ ሙሉ ለሙሉ ራሴን አልሳትኩም፣ conscious ም ነኝ። በዚህ ውስጥ ሆኜ ቁጭ ባልኩ ቁጥር ወይም ደግሞ መጽሐፍ ቅዱስም እያነበብኩ እየጸለይኩኝ የምሰማው ድምፅ ነበር። ያ የአጋንንት ድምፅ፣ የስድብ ድምፅ ማለት ነው። የሚረብሽ ድምፅ፣ ሰላምን የሚነሳ። በዚህ መገለጡ ስጠብቀው የለም። በዛ እሳት ድምፁ ተቆራርጧል። ከኋላ ነበረኩኝ። ራሴን ያገኘሁት መድረክ ስር ነበር። እየተንከባለልኩ እያለቀስኩ፣ ዙሪያዬ በሙሉ እንደ ክረምት አየር አየሩ ወፍሮብኛል። መውጣት የማልችለው ጥልቅ ባህር ሆኖብኛል ህልውናው።
አምላኬ እግዚአብሔር በታላቅ ኃይልና ክብር መገኘት ከቦኝ ነበረ። ለካ ያ እሳት ያን ድምፅ ቆራርጦልኛል፣ ምንጩን አድርቆልኛል። አሁንም በየመሃል እየነቃው እምባዬን እየጠራረኩኝ አያለሁ፣ ድምፁን እፈትሻለሁ፣ የለም፣ ጠፋ። ስቅስቅ ብዬ አለቀስኩ በጌታ ፊት። ለእግዚአብሔር ክብርን ለመስጠት ፈልጌ ከክብሩ የተነሳ የምሰጠው ክብር ስላነሰብኝ፣ መጮህ፣ ማልቀስ፣ ማመስገን በጣም ስላነሰብኝ እንደ ርችት ብፈነዳ ደስ ይለኝ ነበር። ስለዚህ ተንከባልዬ ተንከባልዬ ወደዛኛው መድረክ ጫፍ ሄዳለሁ። አሁንም ቀና ብዬ ክብሩን ሳየው የሰጠሁት ክብር ያንስብኛል። አሁንም ደግሞ እንከባለላለሁ። እንደዛ ሆኜ ለረጅም ሰዓታት ጌታን አመለኩ። ሰዎች ይህ ልጅ የማን ነው? በጣም ነው የሚነካው፣ ይህ ልጅ የማን ነው ይሉ ነበር። ያንን ማየውን ነገር አላዩትም ነበር። እርግጠኛ ነኝ ብዙ ሰዎች ይህን experience ስላላረጉት እንጂ ማንም ሰው እኔ ወንድ ነኝ ወይ እኔ ትልቅ ነኝ፣ እኔ ባለስልጣን ነኝ ያለ ሁሉ በዚህ ክብር ፊት እሳት አጠገብ እንደተቀመጠ ፌስታል ይቀልጣል። ማንም መቋቋም አይችልም። እኔ ልጅም ስለነበርኩ ብቻ ወይም teenager ስለነበርኩ ብቻ ሳይሆን የእግዚአብሔር ክብሩ፣ ግርማው፣ ፍቅሩ፣ ማዳኑ ከባድ ስለነበር እና ይህኛው የማልረሳው ሌላኛው encounter ነው። እኔ አሁን ዛሬ ላይ ቆሜ ሳስበው ያኔ በመንፈሳዊ እውቀት ስላልበሰልኩ ከጌታ ጋር ያው encounter አለኝ፣ ጌታ ነክቶኛል፣ በፍቅሩ እቀጣጠላለሁ እንጂ በመጽሐፍ ቅዱስ እውቀት ስላላደግኩኝ ብዙ ተቸግሬያለሁ። እና ወደ 3 ወር ወይ 4 ወር ቀንና ሌሊት እንቅልፍ አጥቻለሁ። እና ጌታ መጥቶ ግን አሁን በመሰከርኩበት መንገድ deliver አድርጎኛል። አሁን ቢሆን ራእይ መጽሐፍ ላይ ለአውሬው የስድብ አፍ ተሰጠው፣ አውሬውም ዘንዶውም በእግዚአብሔርና በበጉ ላይ የስድብ ቃልን ተናገረ። ሰዎችም በአውሬው ስር የነበሩ ሰዎችም ከክፉ ስራቸው ንስሐ ሊገቡ አልቻሉም። ከደረሰባቸው መከራ የተነሳ ምላሳቸውን ያኝኩ ነበር፣ እግዚአብሔርንም ይሳደቡ ነበር ተብሎ ተጽፏል። እግዚአብሔርንና በጉን፣ መጽሐፍ ቅዱስን፣ መንፈስ ቅዱስን፣ ክርስትናን ሁሉ የሚሳደብ የአውሬው መንፈስ ነው። የዛ መገለጫ ነው። የዛ የጥልቅ መንፈስ ስራ ነው። ስለዚህ ዛሬም የእግዚአብሔር ልጆች ያንን ማድረግ አይችሉም። ሰይጣን ግን የሐሰት አባት፣ የውሸት አባት ስለሆነ ራሱ እንደ ብርሃን መልአክ አድርጎ ነው የሚገልጠው። እዛ ጋር እየተሳደበ የኔ አይምሮ እንዳፈለቀው አድርጎ በዚህ በኩል ደግሞ መንፈስ ቅዱስን የተሳደበ ኃጢአቱ አይሰረይለትም ብሎ ይጠቅሳል። በነገራችን ላይ blasphemy ነው የሚባለው መንፈስ ቅዱስን መሳደብ። የግሪኩ ቃል rejection ነው የሚለው። መንፈስ ቅዱስን reject ያደረገ ነው ኃጢአቱ ማይሰረይለት እንጂ ጌታን ሰድበው መንፈስ ቅዱስ ላይ አሹፈው ብዙ የተለወጡ ሰዎች አሉ። እዚህ ጋር ኢየሱስ የሰው ልጅን የሰደበ ኃጢአቱ ይሰረይለታል። መንፈስ ቅዱስን የተሳደበ የሚለው ግን blasphemy ነው። መንፈስ ቅዱስን reject ያደረገ ነው ኃጢአቱ ማይሰረይለታል። ያ ማለት አንድ ሰው መንፈስ ቅዱስ የለም፣ መንፈስ ቅዱስን reject ባደረገ ቁጥር ጌታን ማወቅ ስለማይችል unpardonable sin ወይም የማይሰረይ ኃጢአት ይሰራል ማለት ነው። እሱን ለመናገር ነው። በዚህ በመሳሰለው ነገር ያለፋችሁም ወይም እያለፋችሁ ያላችሁ ካላችሁ ይሄንን ስራ የሚሰራው እናንተ ወይም አይምሯችሁ ሳይሆን የጥልቁ መንፈስ አውሬው አጋንንት ነውና በጌታ በኢየሱስ ስም refuse አድርጉት፣ ተቃውሙት ልል እፈልጋለሁ። የሚገርመው የጌታ ጥሪ በህይወቴ ከመጣ በኋላ፣ ጌታ ከተገናኘኝ በኋላ፣ ጌታ ህይወቴን ወደ ሌላ ምዕራፍ፣ የክብር ምዕራፍ ካሻገረው በኋላ ጌታን ማገልገል አስብ ነበር። የመጀመሪያው በ encounter ኡ ከሆነ በኋላ በወራት ውስጥ ያቤጽ የሚባል የወጣቶች የጸሎት ህብረትን join አደረግኩኝ። ሙሉ ወንጌል ማለት ነው። የመጀመሪያው አገልግሎት እዛ ጋር ይጀምራል። ይህ ሲሆን የ9ኛ ክፍል ተማሪ ነበርኩኝ። ዩኒቨርሲቲ እስክገባ ለ4 ዓመት አገለገልኩኝ። በያቤጽ የጸሎት ህብረት። በኋላ ዩኒቨርሲቲ መጥቶ ውጤቱ መጥቶ አዳማ ዩኒቨርሲቲ ደረሰኝ። ስለዚህ እንደሚታወቀው አዳማ ወይም ናዝሬት ከአዲስ አበባ 100 ኪሎ ሜትር ስለሚርቅ dormitory ሆንኩ፣ dorm ያዝኩኝ ማለት ነው እዛው። ስለዚህ ከሙሉ ወንጌል church ራኩኝ። አዳማ ዩኒቨርሲቲ ስማር በ fellowship ውስጥ ነበረ ህብረት ማደርገው። ከዛ ውጭ ግን እሁድ እሁድ Gospel Light ወይም ደግሞ የወንጌል ብርሃን ቤተ ክርስቲያን እማር ነበር። በዛም የደቀ መዝሙርነት የአገልግሎት ትምህርት ተማርኩኝ። ያንን ጨረስኩኝ። ሐዋርያው ዳንኤል ነበር ያን ጊዜ ሰርተፍኬቱን የሰጡን እና ዛሬም ድረስ ደግሞ mentor የሚያደርጉ አልፎ አልፎም እየተገናኘን የሚመክሩኝ አባት ሐዋርያው ዳንኤል ወይም ፓስተር ዳንኤል መኮንን ማለት ናቸውና በ fellowship ውስጥ ግን በ fellowship ውስጥ የመጀመሪያው አገልግሎት የወንጌል ስርጭት ቡድን ወይም action group ይባላል ማገልገል ጀመርኩ። ቀጥሎ ስነ ጽሁፍ literature ውስጥ ማገልገል ጀመርኩ። ወደ አገልግሎት ግን ማለቴ ወደ መስበክ ሙሉ ለሙሉ በተለይ ወጣቶች፣ ዩኒቨርሲቲ ተማሪዎች፣ high school ተማሪዎችን ወደ ማገልገል እንዴት ነው የመጣሁት? ከዛም የ church አገልግሎት pulpit ላይ ቆሞ መስበክ ማለት ነው። አዳማ ዩኒቨርሲቲ እየተማርኩኝ በ fellowship ኡ ውስጥ ጸሎት ስናደርግ ጾም ጸሎት ይዘን ነበር የእግዚአብሔርን ክብር ለማየት፣ አቤቱ እንደ ቀድሞ ዘመናችንን አድስ በሚል መሪ ቃል የጌታን ፊት ክብር ለማየት ረዘም ላሉ ቀናት ጾም ጸሎት ይዘን ስንጸልይ አንድ ቀን በድንገት የማላውቀው አዲስ ልሳን ተቀበልኩኝ። በዛ ልሳን ስጸልይ ስጸልይ ለ2 ሰዓታት ያህል ከ9 ሰዓት እስከ 11 ሰዓት ባለው ሰዓት ስጸልይ፣ 11 ሰዓት አካባቢ ይመስለኛል፣ ያንን ልሳን ጸልዬ ስጨርስ አይኖቼ ተከፈቱ። ከዛ አሁን እዚህ ቦታ ብዙ መጥቀስ አያስፈልገኝም። ስለ fellowship ኡ፣ ስለ አዳማ ከተማ ቤተክርስቲያን ኢትዮጵያ ውስጥና ዓለም አቀፍ ስለሚሆኑ አንዳንድ ነገሮች ማየት ጀመርኩኝ። ያኔ ለመጀመሪያ ጊዜ ነበረ እንደዚህ አይኔ የተከፈተው። እንዲህ አይነት ነገር ከዛ በፊት experience አድርጌ አላቅም። ከጌታ ጋር encounter አለኝ እንጂ ይሄ prophetic ነገር እንደዛ አይቼ አላቅም። ይህ ሲሆን እዛ የነበሩ ልጆች መልእክቱን record ያደርጉት ነበር፣ ይጽፉት ነበር። እስከ ዛሬ ድረስም ተቀምጧል። ቀኑና ሰዓቱ ሁሉ በ record ም አለ፣ በ voice record ም ተደርጓል። ከዛ በኋላ fellowship ኡ ላይ የጸሎት ህብረቶችን፣ choir ኦችን ማገልገል ጀመርኩ። Choir በዛ ሰዓት 100 ነበሩ አባላቸው፣ እስከ 100 የሚጠጋ። ጠቅላላ የ fellowship ኡ አባል ከ100 እስከ ነው ከ1000 እስከ 1100 አካባቢ ነበር። በተለያየ አገልግሎት department ውስጥም በግል በማማከር በመጸለይም እንዲሁም ደግሞ በጉባኤ ወደ 1000 የሚጠጉ ተማሪዎችን ከማገልገል ነበር አገልግሎት የጀመረው። የት? አዳማ ዩኒቨርሲቲ የክርስቲያን ተማሪዎች ህብረት ውስጥ ማለት ነው። ያቺ ቀን ነበረች የጌታን ፊት በምንፈልግ ቀን የነበረው መነካትና የአይኔ መከፈት ነበረ ከ fellowship ኡ ጋር ያስተዋወቀኝ እንጂ ለ3 ዓመት ማንም አያቀኝም። በጣት የሚቆጠሩ ልጆች ነው የሚያውቁኝ። ይሄ ሲሆን ግን ልንመረቅ 3 ወር ነበር የቀረን። በ3 ወር በ3 ዓመት ላገለግለው የማልችለውን አገልግሎት አገለገልኩኝ። ብዙ ልጆች ከዛ በኋላ አገኙኝ። ምን ነው ቀድመን ባወቅን ብለው ተጸጸቱ። ያው እግዚአብሔር ደግሞ በሰዓቱ ስለሚሰራ የእግዚአብሔር ትክክለኛ time ያ ነበረ እና በዚህ መንገድ ወደ አገልግሎት መጣው። እዛ ሆኜ ጌታ አንድ ነገር ተናገረኝ። ስትወጣ የመንግስት ስራ ውስጥ አይደለም የምትሰራው፣ የኔን መንግስት ነው የምትሰራው አለኝ። እኔ የተቻለኝን ሁሉ CV አስገብቼ በጣም ለመስራት ፈልጌያለሁ። እግዚአብሔር ደግሞ የሚከፍት ብቻ ሳይሆን የሚዘጋ ነው። እሱ የዘጋውን የሚከፍት ስለሌለ ቀጥታ እዛ እንደተናገረኝ ብዙ ወጣቶችን በ fellowship ም በ church በአዲስ አበባም ከአዲስ አበባም ውጪ እንዳገለግል አደረገኝ ማለት ነው።
ያለፉት አስርተ ዓመታት በአብዛኛው በወንጌል አገልግሎት፣ በስነ ጽሁፍ አገልግሎት እና ዩኒቨርሲቲ ኮሌጅ ተማሪዎችን በማገልገል ላይ ነበር ያሳለፍኩት ማለት ነው። ኢየሱስ እኔ ጋ መቼም ስለ ኢየሱስ ስለ አንድ ሰው ቢሆን በቀላሉ መግለጽ ይቻላል። ኢየሱስ ግን ታላቅ አምላክ ነውና ከዘፍጥረት እስከ ራእይ መጽሐፍት ሁሉ ስለ እኔ ያወራሉ ብሏል። እና ከዘፍጥረት እስከ ራእይ ያሉ ጸሐፊያንም መጽሐፍ ቅዱስን ለመጽሐፍ እግዚአብሔር የተጠቀመባቸው ተርከውት አልጨረሱምና በአንድ ነገር ይሄ ነው ብዬ መግለጥ ይከብደኛል። ነገር ግን ጴጥሮስ ይመስለኛል ይህን ቃል የተናገረው። አዎ፣ ከደቀ መዛሙርቱ ብዙዎቹ ተመልሰው ወደኋላ ኢየሱስ 12ቱን ጠየቃቸው። እናንተስ ልትሄዱ ትወዳላችሁ አላቸው። ጴጥሮስ አሰበና በጥልቀት ያሰበ ይመስለኛል። ጌታ ሆይ አለው፣ እኛ ከአንተ ወደ ማን እንሄዳለን? የትኛውም man of God ነው የሚል ጋር ብንሄድ ማናገኘው ነገር፣ የትኛውም ባለሀብት ጋር ብንሄድ ማናገኘው ነገር፣ የትኛውም ታዋቂ ሰው ሊሰጠን የማይችለው አንተ ጋር ብቻ ያለን ነገር አለ። እርሱም የዘላለም የሕይወት ቃል አለ። ከአንተ ወደ ማን እንሄዳለን እንዳለ ኢየሱስ ክርስቶስን እንደዚህ ነው ብሎ ብቻ መግለጥ በጣም ይከብዳል። ግን ጥያቄውን address ለማድረግ ጌታ ኢየሱስ ከእግዚአብሔር ዘንድ የተገለጠ የዘላለም ሕይወት ነው። ስለዚህ እኔ ጋ ኢየሱስ የማይነጥፍ፣ የማይደርቅ፣ ሁልጊዜ የሚፈልቅ፣ ሕያው የሆነና ሕይወት የሚሰጥ ብሩክ ምንጭ፣ የዘላለም ምንጭ፣ ለዘላለም ያረካኝ፣ እንዳልራብ ያደረገኝ ሕያው እንጀራ ነው። በክርስቶስ ኢየሱስ በከበረው ስፍራ ነፍሳችን ጠገበች ከሕይወት እንጀራ እንዳለ ተስፋዬ ጋቢሶ፣ ለዘላለም ያጠገበኝ የሕይወት እንጀራ፣ ጥማቴን በእርካታ የለወጠው፣ ለዘላለም በውስጤ የሚፈልቅ የሕይወት ውሃ ምንጭ፣ የዘላለም ሕይወት ቃል ያለው ከእግዚአብሔር ዘንድ የተገለጠ ሕይወት ነው ኢየሱስ። በግልጽ ጌታን አልፈልግም ይቅርብኝ ብዬ ወደኋላ backslide ያደረግኩበት ጊዜ የለም። ነገር ግን በሕይወት አጋጣሚ ሁልጊዜ ፋሲካ የለም እንዲሉ ሁልጊዜ encounter ስላልነበር፣ ሁልጊዜ እግዚአብሔር መገኘት በሙላት ስላልተሰማኝ ዝም ያሉብኝ ጊዜያት፣ ጭር ያለብኝ ጊዜያት፣ ዙሪያው ዝግትግት ያለብኝ ጊዜያት እምነቴ ደክሟል። ተስፋ ወደ መቁረጥ ደርሻለሁ። ዳውት ውስጥ ገብቻለሁ። እግዚአብሔር ግን ጠርቶኛል ብዬ ተጠራጥሬያለሁ። ሕይወቴም ደክሟል። እነዛን ጊዜያቶች ተስፋ ቆርጬ በእንባ ሳለሁ የአንተን ድምፅ ስሰማ ነቃለሁ። አይዞ ባይ ነህና ደካማ አጽናኝ፣ የፈረሰ እምነት ጠጋኝ እንዳለ ደረጀ ከበደ፣ እምነቴ እግዚአብሔር ጠግኖት ዳውት ውስጥ ገብቼ፣ ጥርጣሬ ውስጥ ገብቼ፣ እምነቴ ወርዶ ወደፊት መቀጠል አቅቶኝ፣ በጌታ ያለኝን ድፍረት አጥቼ፣ spiritually paralyzed ሆኜ ድንገት የመንፈስ ቅዱስ ድምፅ ቃሉ ይመጣልኝና መልሶ ደግሞ እግዚአብሔር እምነቴን ያስነሳዋል። ከዛ ወደፊት ጉዞ ይጀምራል ማለት ነው። እንዲህ አይነት ጊዜዎች ነበሩ። እንደዛ አይነት ጊዜያቶችን ያለፍኩት ሐዋርያው ጳውሎስ በእምነት እንጂ በማየት አንመላለስም ባለው principle መሰረት ምንም የሚታይ ነገር እንኳን ባይኖር የጠራኝ እግዚአብሔር የታመነ ነው ብዬ መንፈስ ቅዱስም እምነቴን አንስቶት ረድቶኝ አይኖቼን በጌታ ላይ አድርጌ እነዛን ጊዜያት አልፌያለሁ። በአንደበቴ አልካደው፣ በአንደበቴ አልፈልግም አልበለው እንጂ በተግባር ከመጽሐፍ ቅዱስና ከጸሎት ከአምልኮ ለብዙ ወራት ርቄ ድካም ተሰምቶኝ አቅም አንሶኝ ያውቃል። ግን ደግሞ ጌታ ታማኝ አደል? ወደ ልጅ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ተብሎ እንደተጻፈ የኔ ሳይሆን የእሱ ታማኝነት ስላልተለወጠ ለዛሬ ደርሻለሁ። ለነገም ደግሞ እምነቴ ነው ማለት ነው። በጣም ብዙ ጊዜ የእግዚአብሔርን ሕልውና experience እንዳረኩ ዝምታውንም experience አድርጌያለሁ። እግዚአብሔር ሉዓላዊ አምላክ ነው። ዝም የሚልባቸው ጊዜያቶች አሉ። የሚያጽናናበት ጊዜ detail ተናግሮ ደግሞ ነገሮችን የሚመራን ጊዜ አለ። እንዲሁ ደግሞ ዝም የሚለን ጊዜ አለ እና ብዙ የዝምታ ጊዜዎች አልፈዋል። ካለፈ በኋላ ግን ሲገባኝ እግዚአብሔር በዝምታ ጊዜዎች ነው በጣም ህይወታችን የሚሰራው። ጥቂት የዝምታ ጊዜ ሆነ ይላል አይደል ኤልያስ ላይ? እና silence is a voice የሚሉት ነገር አለ። ዝምታ ራሱ ድምፅ ነው ይላሉ። እና በዛ ዝምታ ውስጥ ምን አይነት ድምፆች አሉ? እግዚአብሔርን ማመን፣ የህይወትን course፣ challenge ኦችን ተጋፍጦ የህይወትን ኮርስ መጨረስ የሚሉ ድምፆች ይወጡታል። ግን ዝም ብሏል እግዚአብሔር። በነዛ ዝምታ ውስጥ ግን ህይወታችን ይሰራል፣ እምነታችን ይሰራል። በእንደዚህ አይነት መውረድ ውስጥ የሚያልፉ ሰዎች እንድንረዳ እንሆናለን። የኔ ህይወት ከመገኘት ወደ መገኘቱ ብቻ ቢሆን ደከምኩ የሚለውን፣ ወደኩ የሚሉትን፣ በስጋ ተፈተንኩኝ፣ በዓለም ተፈተንኩኝ፣ በቃ ወድቄያለሁ፣ ከዚህ በኋላ church መምጣት አልችልም የሚሉትን ሰዎች አልረዳም ነበር። በዝምታ ጊዜ ውስጥ ግን መውደቅን የእግዚአብሔር ታማኝነትን ግን ደግሞ ታይበታለሽ። እግዚአብሔር ሲያነሳ okay ለካ የኔ ህይወት ሁልጊዜ በመንፈስ የተቀጣጠለ ስለሆነ ሳይሆን የቀጠልኩት የእግዚአብሔር ፍቅር ስለማይለወጥ ነው ትያለሽ። ዳዊት በመንፈሳዊ ነገር ልጅ ሆኖ እግዚአብሔር አንዲትን ነገር ለመንኩት እርሷንም እሻለሁ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ በእግዚአብሔር ቤት እኖር ዘንድ አለ። የእግዚአብሔር ቤት ያለው መገኘቱ ነው። ዳዊት ግን በመንፈሳዊ ነገር በስሎ ከመዝሙሮች ሁሉ ቁንጮ የተባለውን መዝሙር ሲዘምር መዝሙር 23 ላይ ምን አለ? ይህንን የዘመረው ብዙ ነገር ካየ በኋላ ነው። ከፍታንም ዝቅታንም መውደቅን መነሳትንም ካየ በኋላ እንደዘመረ እረዳለሁ። ወደ ቤርሳቤ ገብቶ ኦርዮንን አስገድሎ ከእሷ ጋር ተኝቶ እግዚአብሔር ተቆጥቶት ብዙ ነገር ካሳለፈ በኋላ እንዲህ አለ። እንደ በፊቱ እግዚአብሔርን ደስ የሚያሰኘው በእግዚአብሔር ቤት መኖር እፈልጋለሁ ብሎ ጸሎቱ ላይ ሳይሆን የታመነው ቸርነትህና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ አለ። እና እንግሊዘኛው እንደውም surely ይላል፣ በእርግጥ በእግዚአብሔር ቤት ለዘላለም እኖራለሁ አለው። ይሄ የመጣው ምንድን ነው? ብዙ የዝምታ ጊዜያትን ስላሳለፈ ነው። እንደውም original የ Hebrew ትርጉም ደስ ይለኛል። ቸርነትህና ምሕረት በሕይወቴ ቀናት ሁሉ ይከታተሉኛል ነው የሚለው። ይከተሉኛል ብቻ አይደለም፣ ይከታተሉኛል፣ አድነው ይይዙኛል፣ በእግዚአብሔር ቤት አምጥተው ለዘላለም በዛ ያኖሩኛል ነው የሚለው። ልክ አንዳንድ ሰላዮች አንዳንድ አሸባሪዎችን ተከታትለው እንደሚይዟቸው ማለት ነው። በገባውበት ሁሉ ገቡ ምሕረትና ቸርነት። ኦርዮንን ሳስገድል እያዩኝ ነበር፣ ቤርሳቤ ጋር ሳመነዝር እያዩኝ ነበር። በገባውበት ሁሉ ገቡ። ስለዚህ የኔ ዋስትና ለዳዊት በአንተ ቤት ለዘላለም መኖረው በቸርነትና በምሕረት ነው አለ። ይሄ የሚወጣው እንደዚህ አይነት የዝምታ ጊዜያትን፣ የውድቀት ጊዜያትን፣ ከከፍታ የመውደቅ ጊዜያትን ካሳለፍሽ በኋላ ነው። Okay ለካ ያለፈው የህይወቴ ምዕራፍ የእግዚአብሔርን የማይለወጥ ፍቅር እንጂ የኔን የማይለወጥ ባህሪ አያሳይም። የኔ ባህሪማ ያው ተለዋውጧል፣ በመረጃ ብዙ ነገር አለ። ግን ያቆመኝ የእሱ ፍቅር ነው። በቃ ከዚህ በኋላ ማልጠፋው የእሱ ቸርነትና ምሕረት ስላለ ነው እንድትይ ያደርግሻል። እና silence is a voice፣ ዝምታ ድምፅ ነው። ለኢየሱስ ስም አወጣለት ብባለው ማወጣው ስም መጽሐፍ ቅዱስ በደንብ ስለገለጸው ከመጽሐፍ ቅዱስ በላይ መግለጥ ስለማልችል ከዛ ልውሰድ። ለእኔ ጌታ ኢየሱስ የዓለምን ሁሉ ኃጢአት የተሸከመ የእግዚአብሔር በግ ነው። ስፖንጅ ውሃ እንደሚመጥ ኃጢአቴን እርግማኔን ሁሉ የመጠጠ የሕያው የእግዚአብሔር በግ ነው። ይህም ብቻ አይደለም። ጌታ ኢየሱስ የሰላም አለቃ ነው። የቤተ ክርስቲያን ራስ ነው። ያለ፣ የነበረ፣ የሚመጣ፣ ሁሉን የሚገዛ ነው። እንዲሁም ደግሞ 24 ሰዓት በእግዚአብሔር ፊት የሚታይልኝ፣ ወደ ቅድስተ ቅዱሳን በደሙ ያስገባኝ የእውነተኛይቱ ድንኳን አገልጋይ የዘላለም ሊቀ ካህኔ ነው። ይህም ብቻ አይደለም። ጌታ ኢየሱስ ከእግዚአብሔር ዘንድ የተገለጠ የዘላለም ሕይወት፣ የማይጠፋ ሕይወት፣ የከበረ ሕይወት፣ የማይሞት ሕይወት፣ ከእግዚአብሔር ዘንድ ያለውን ሕይወት ያስተዋወቀኝ የሕይወት ራስ ነው። ውበትህ ከሰው ልጆች ይልቅ እጅግ ያምራል፣ ሞገስ ከከንፈር ይፈሳል ይላል መጽሐፍ ቅዱስ ሲናገር። የውበት መደምደሚያ የሆነ፣ መጨረሻ የውበትን ጥግ ያየሁበት፣ ሞገስን የጠገበ፣ the most highly favored የሆነ ታላቅ የነፍሴ ወዳጅ፣ የነፍሴ ታዳጊ እረኛ፣ በጎችን ከመቅበዝበዝ የሚያድን እረኛ እንደሆነ ነፍሴን ከዘላለም ሞት ከዘላለም መቅበዝበዝ ያዳናት እውነተኛ የነፍሴ እረኛና ጠባቂ ነው ኢየሱስ። ይህም ብቻ አይደለም። ኢየሱስ ለእኔ አልፋና ኦሜጋ ነው። አልፋ በግሪክ የመጀመሪያው ነው። ኦሜጋም የመጨረሻው ፊደል ነው። መጀመሪያም መጨረሻዬም፣ ጅማሬም ፍጻሜም እሱ ነው። ጌታ ኢየሱስ ክርስቶስ ስለ እኔ የታረደው፣ በእግዚአብሔር ፊት ሕያው ሆኖ የቆመው እውነተኛው መስዋዕት ነው። በግ ሲታረድ ይወድቃል። ኢየሱስ ግን እንደ በግ ታርዶ አልወደቀም። ይሄ paradox ይመስላል። ታርዷል፣ ደግሞ አልወደቀም። ደሙ ሕያውና ትኩስ ስለሆነ ጌታ ኢየሱስ ለኔ በእግዚአብሔርና በሰው ፊት፣ በእግዚአብሔርና በሰው መሃል ሆኖ ለዘላለም ሕያው ሆኖ ሰማይን ከምድር ያስታረቀ universal reconciler፣ የአጥናፍ ዓለም አስታራቂ ነው። ጌታ ኢየሱስ መጽሐፍት ሁሉ እንደሚናገሩለት፣ ሐዋርያት በመልእክታቸው፣ ነቢያት በትንቢታቸው፣ ጴጥሮስ ሙታንን ያስነሳበት፣ ጳውሎስ የሰበከበት፣ የተቀባ፣ ከስሞች ሁሉ በላይ የተቀባ ስም ያለው፣ ስሙ ደግሞ እንደሚፈስ ዘይት የሆነው ኢየሱስ ሁሉ በሁሉ ይሆን ዘንድ ተብሎ እንደተጻፈ ለእኔ ሁሉ ነገሬ ስለሆነ በአንድ ስም ልገድበው አልችልም። ስለዚህ ልክ እንደ ቃሉና ቃሉ እንዳለው ጌታ ኢየሱስ የዘላለም ወዳጄ፣ የዘላለም አፍቃሪ፣ የዘላለም እረኛ፣ የዘላለም ሕይወትና እውነተኛ አምላክ ነው። በሕይወት ውስጥ በእኔ ብቻ እንዳልሆነ እረዳለሁ። በብዙዎቻችሁ ውስጥ፣ በአንቺም ውስጥ በጣም አጓጊው ነገር የጌታን ፊት ማየት ወይም ፊት ለፊት ማየት። ቅድም እኔ የተናገርኩት encounter በከፊል ነው። በዚህ ምድር ላይ ከእውቀት ከፍለን እናውቃለን። መገለጣችን በከፊል በከፊል ነው። ሙሉ የሆነው ሲመጣ ግን ፊት ለፊት እንተያያለን። እና በህይወት ላይ እጅግ የሚያጓጓው ነገር ጌታን ፊት ለፊት ማየት ነው። ራእይ መጽሐፍ ላይ እንደሚናገረው ባሪያዎቹም ያመልኩታል ፊቱንም ያያሉ ተብሎ እንደተጻፈ ያ ቀን እናፍቀዋለሁ። እና ያ ቀን ደርሶ ጌታ መጥቶ ተወስደን ወይም ደግሞ የጌታ ሰዓት አብቅቶ ጌታ ሲጠራኝ ፊቱን ሳየው ምን ትለዋለህ ለሚለው ጥያቄ ሳስበው እኔ ብዘጋጅ ራሱ ዝግጅቴን የሚያጠፋውና crazy የሚያደርግ፣ እንደ ሞተ ሰው የሚያደርግ፣ ቃላት ማጣለት ነገር ይመስለኛል። ምክንያቱም በዘላለም ውስጥ የመጨረሻው ትልቁ ስጦታ፣ ከባዱ ነገር የጌታን ፊት ማየት ነው። እና ያን ያዳነኝን የነፍሴን እረኛ፣ በቀራንዮ መስቀል ላይ በጎልጎታ የተሰቀለልኝን፣ ከአንዲት ሴት ከድንግል ማርያም የተወለደውን፣ በሶስተኛው ቀን ሞትን ድል አድርጎ ወደ አባቱ ያረገውን፣ አሁን በማይነገር ክብርና ሐሴት በሞላበት በታላቅ ክብር ውስጥ ያለውን ጌታን ፊት ለፊት ሳየው ቃላት ማጣለትና እንደ ሞተ ሰው በእግሩ ስር መውደቅ ይመስለኛል።
አስቀድሜ እንደተናገርኩት እንዲህ አይነት ምስክርነቶችን ያለመሰልቸት መመሰክረው ብዙ ቦታዎች ተናግሬያለሁ። አሁንም አይደክመኝ። ትልቁ እግዚአብሔር ለአንድ ትንሽ ልጅ ያደረገው የምህረት፣ የፍቅር፣ የቸርነት ጥግ ከአእምሮ በላይ ነው። በሕይወቴ ዘመን ሁሉ አንዳንዴ ማፍርበት፣ አንዳንዴ ምኮራበት የራሴ ስራ ሊኖር ይችላል። በዚህ ጉዳይ ግን በሕይወቴ ዘመን ሙሉ በኩራት የምናገረው ነው። አንዳንድ ሰዎች ጌታ ተገልጦልኛል፣ ጌታ ነክቶኛል የሚለውን እንደ ጉራ እንደ ኩራት ሊያዩት ይችላሉ። በእርግጥም ኩራቴ ነው። በእርግጥም ይሄ የሕይወቴ መሰረት ነው። አዎ፣ ትልቁ እግዚአብሔር ለአንድ ትንሽ ልጅ፣ ጻድቁ እግዚአብሔር ለአንድ ኃጢአተኛ ልጅ፣ በታላቅ ክብር የተሞላው እግዚአብሔር ለአንድ ለማይገባው ልጅ ራሱን ገልጧል። ከዚህም የተነሳ በሕይወት መዝገብ ላይ ጽፎኛል፣ ከነ አብርሃም መንደር ቀላቅሎኛል። እና ይህን ጌታ በሕይወቴ ዘመን ሙሉ አመስግኘው ልጨርስ አልችልም። ለተደረገልኝ ነገር ጌታ ኢየሱስ ያችን ሴት ተዋት፣ ብዙ ኃጢአቷ ተሰርዮላታልና አብዝታ ትወዳለች አለው። ብዙ በደሌን ብዙ ኃጢአቴን የሰረየልኝ የእግዚአብሔር ልጅ ኢየሱስ ነውና በወንድም በሴትም በትንሽም በብዙ ሕዝብም በ in person ም በሚዲያም ስለ ጌታ ስለ ኢየሱስ ቸርነት፣ ፍቅር፣ ርኅራኄ በመናገሬ ደስተኛ ነኝ። Encounter የሌለው የእግዚአብሔር ሰው አታገኙም መጽሐፍ ላይ ከጌታ ጋር ያልተነካካ። እና የሰው ሁሉ ሕይወት የተቀየረው ሳኦል ጳውሎስ የሆነው፣ ያዕቆብ እስራኤል የሆነው በ encounter ነው ጌታን የለወጣቸው። እና እኔም ዛሬ ይህንን በመናገሬ ይህንን እድል ስለሰጣችሁኝ አመሰግናለሁ። ጌታ ኢየሱስ ብዙ ክብር፣ ብዙ ምስጋና፣ ብዙ አምልኮ ይሁንለት። የታረደው በግ ስለ ኃጢአታችን ስለ በደላችን መስዋዕት የሆነው እውነተኛው የእግዚአብሔር በግ ብዙ ምስጋና ይሁንለት። ታርደሃልና ለአባትህም ነገስታትና ካህናት የሆኑ ዘንድ ሰዎችን ዋጅተህ ከነገድ ከቋንቋ ከሕዝብ ለአባትና ለአምላክ መንግስትና ካህናት የሆኑ ዘንድ አደረግካቸው ይላል። ምስጋና የሚገባው፣ አምልኮ የሚገባው፣ በሕይወቴ ዘመን ሙሉ ልዘምርለት ላገለግልለት የሚገባው የእግዚአብሔር ልጅ ኢየሱስ ብቻ ነው። ለምን? የታረደው እሱ ብቻ ስለሆነ። መላእክቶች አልታረዱም፣ ቅዱሳን አልታረዱም። እሱ ብቻ ስለታረደ ምስጋናዬና አምልኮዬ ለእሱ ብቻ ይሁን። ኢየሱስ የጌቶች ጌታ ነው። የነገስታት ሁሉ ንጉሥ ነው። የአማልክት ሁሉ አምላክ ነው። በሰንፔር ዙፋን ላይ ተቀምጧል። ከፊቱ የእሳት ፈሳሽ ይፈሳል። የምስጋና ዘውድ ጭኗል። አካሄዱ ያስደነግጣል። በላዩ ላይ የነገስታት ሁሉ ንጉሥ የጌቶች ሁሉ ጌታ የሚል የወርቅ መታጠቂያ ታጥቋል። ከአፉ በሁለት ወገን የተሳለ ስለታም ሰይፍ ይወጣል። ፊቱ በኃይል እንደሚያበራ እንደ ፀሐይ ነው። ድምፁ እንደ ብዙ ውኆች ድምፅ ነው። በቀኝ እጁ ሰባቱን ከዋክብት ይዞ በሰባቱ የወርቅ መቅረዞች መካከል የሚመላለሰው አልፋና ኦሜጋ መጀመሪያና መጨረሻ ፊተኛውና ኋለኛው እኔ ነኝ አለው። ሞቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ ነው ያለው ጌታ በራእይ መጽሐፍ ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የወደደም በነፃ የሕይወት ውሃ ይውሰድ ብሏል። ስለዚህ ይህንን የሚሰሙ ሰዎች ሁሉ ሕይወት የጠማቸው፣ ማንም ሊሰጣቸው የማይችለው የዘላለም ሕይወት፣ የዘላለም እርካታ፣ የእግዚአብሔር አይነት ሕይወት የሚሰጠው ኢየሱስ ነው። መግዣው ደግሞ በነፃ ነው። የተራበ ሰው፣ የተጠማ ሰው ወደ እኔ ብቻ ይምጣ፣ እኔ በነፃ እሰጠዋለሁ ብሏል። ስለዚህ እኔን ወዳገኘኝ፣ እኔን ወደ ለወጠኝ ወደ እውነተኛው ጌታ ሰዎችን ሁሉ ጋብዛለሁ። ክብር፣ ምስጋና፣ አምልኮ ከዛሬ ጀምሮ እስከ ዘላለም ብቻውን አምላክ ለሆነው፣ ለማይታየው፣ ማንም በማይደርስበት ታላቅ ብርሃን ክብር ውስጥ ለሚኖረው ለከበረው ለጌታዬ ለኢየሱስ ይሁንለት።